ነው። ኢትዮጵያዊነት ድምጽ እንደምታውቁት በወቅታዊ ሀገራዊ ጉዳዮች ላይ ብቅ እያልን መረጃ ለህዝባችን በመስጠት በኢትዮጵያ ውስጥ እየተካሄደ ያለውን ሊገባደድና ሊጠናቀቅ የደረሰውን የአብይ አህመድ የሞተ ስርዓት ወይንም ህገ መንግስቱን የቀብር ስነ ስርዓቱ የሚፈጸምበትን የዚህ የ2016 ዓመተ ምህረት ባቀድነው መሰረት ትግላችን ወደፊት እየሄደ በመሆኑ በእውነቱ ይህች የኢትዮጵያዊነት ድምፅን like፣ share፣ subscribe በማድረግ ትብብር ታደርጉ ዘንድ እንጠይቃለን። እኛ ገንዘብ አንጠይቅም፣ sticker አንጠይቅም። እውነትና ሀቅ ለዛች ሀገር የሚጠቅም እውነተኛ የትግል ድምጽ ነች። የኢትዮጵያዊነት ድምጽ ነች። የምንታገለው ስለ ኢትዮጵያ ህዝብ አንድነት ነው። ስለ ህዝባችን አብሮነት ነው። ስለ ሀገራችን አንድነት ነው። የዘር ፖለቲካ ከኢትዮጵያ ውስጥ አክትሞ እንደ ሌሎች ሀገሮች በሙሉ ዜጎች በነፃነትና በሰውነታቸው ተከብረው የሚንቀሳቀሱባት፣ የሚሰሩባት፣ ሀብት የሚያፈሩባት፣ የህግ የበላይነት የሰፈነባት፣ ለዜጎች ቅድሚያ የሚሰጥ ስልጣን በሹመኞች፣ በጓደኛ፣ በዘመድ አዝማድ እንደዚሁም አቅም የሌላቸው ሰዎች በሙሉ እየመጡ የሀገሪቱን ዋና ዋና ተቋማት የህፃናት መጫወቻ ጢባ ጢቤ የሚጫወቱበት ተቋማት እንዳይሆኑ መሰረት ለመጣልና በኢትዮጵያ ውስጥ የሽግግር መንግስት መሰረት ተጥሎ ሁሉም ኢትዮጵያውያን የሚሳተፍበት የሁሉም ኢትዮጵያውያን እንደ አይኑ ብሌኑ የሚጠብቀው አዲስ ህገ መንግስት፣ አዲስ የፌዴራል ስርዓትና አዲስ የኢኮኖሚ ስርዓት በሀገሪቱ ውስጥና በህዝቦች ፈቃድ ላይ የተመሰረተ በምርጫ በሚካሄድ ብቻ የኢትዮጵያ ህዝብ መሪዎችን ወደፊት መርጦ የሚያመጣበትን ስርዓት ለመፍጠር የታገለች ሚዲያ ነች። እስካሁን ላለፉት 4 ዓመትና 5 ዓመት ባካሄድነው ይሄን ቀጣፊ አብይ አህመድ በማጋለጥ ጭንብሉን በመግለጽ 100% የተሳካልን ብቻ ሳይሆን በአሁኑ ሰዓት ስርዓቱ ፈርሶ እንዲወድቅ እያደረግን ያለን መሆናችንን ይህንን አምኖ መቀበል በእውነቱ የኢትዮጵያዊ ነኝ የምትል ማናቸውም ዜጋ ስራዎቻችንንና አብዮትን የምታገኘው በአብይ አህመድ ላይ የተካሄዱ ትግሎችን ምን አይነት እንደሆኑ ማየት ከፈለጋችሁ የኢትዮጵያዊነት ድምፅን subscribe አድርጋችሁ የሰራናቸውን የተነበይናቸውን አንዲትም ቃል ተናግረን መሬት ያልወደቀ መሆኑን ማየትና ማረጋገጥ ይችላል። በተለይ የፋኖን ትግል ትላንትና ከአብይ አህመድ ጋር አብሮ ሲታገል የነበረውን ፋኖ፣ ፋኖዬ ዋናው ጠላትህ የትግራይ ወንድም ሳይሆን አብይ አህመድ ነው። ይሄን ጦርነት ከጨረስክ በኋላ ወደ አንተ ነው ጥይቱን የሚያዞረው፣ ጠመንጃ ዙሮ አንተን ነው የሚጨርስህና የሚያሳድድህ። ምክንያቱም የኦሮሙማው ጥያቄ አማራን ባሪያ መሆን ትችላለህ አትችልም፣ ባሪያ አደርግሃለሁ አይደለም የሚል ጥያቄ ነው በመሰረታዊነት። ከዚህ ውጪ ያነሰ ጥያቄ የላቸውም ኦሮሞማዎች ብዬ የሰራነውን ቪዲዮ ወደኋላ ሄዳችሁ ማየት ይችላል። ዛሬ እየሆነ ያለው የአማራው ትግል ለነጻነቱ ያልገዛም ባይነቱ ትግሉ ተጣጥፎ ጀነራል ተፈራም ወደ ትግሉ ተቀላቅለው ሌላም አዲስ ጀነራል እንደገና ከመከላከያ ገብቶ የመንግስቱ ስርዓት የቀረው አንድ መከላከያ ነበረ። መከላከያም እየተናደ ነው፣ እየተናደ ነው። አሁን ለመከላከያዎች ለእነ ብርሃኑ ጁላ የምንሰጠው እናንተ ጋር ያሉ ጀነራሎች በሙሉ ብን ብለው ፋኖ ጋር ገብተው ከማለቃቸው በፊት እናንተ ሀገርን ከመጠበቅ አኳያ አብይ አህመድን ገልብጣችሁ ከመከላከያ ውስጥ መፈንቅለ መንግስት ተካሂዶ በኢትዮጵያ ውስጥ የሽግግር መንግስትና የቴክኖክራቶች እኛ ያስቀመጥነው 26 ገጽ ያለው የቴክኖክራቶች መንግስት እንዲመጣ ለመከላከያዎች አሁንም ጥሪ ለነ ብርሃኑ ጁላ፣ ለነ ማነው የአማራው ጀነራል አበባው፣ ለነ ጀነራል አበባው እና ሌሎቻችሁ አሁን አብይ አህመድ ስልጣን የለውም። ስልጣን ያላችሁ እናንተ ጋር ነው። ብርሃኑ ጁላ ይላል ያለ ዓለም አብይ አህመድን ከጨዋታ አውጥቶታል። ምዕራባውያን ከአብይ አህመድን ከጨዋታ አብይ አህመድ የውሸት ነው ፕሬዝዳንት ነኝ ጠቅላይ ሚኒስትር ነኝ እያለ የሚቀልደው ለመጀመሪያ ጊዜ የአብይ አህመድን የፓርላማ ንግግር ላልሰማ የወሰንኩበት ጊዜ ቢኖር ይሄ ነው። አልሰማሁትም፣ ልሰማውም አልፈለኩም። ለምን? He is not no more ጠቅላይ ሚኒስትር፣ ጠቅላይ ሚኒስትር አይደለም። በእርግጠኝነት ነው የምነግራችሁ። ያከተመለት ነው። ኢትዮጵያ ህዝብ መጮህ፣ ማጨብጨብ፣ መጨፈር፣ መዳነስ ብቻ ነው የሚጠበቀው። ያ ነው ምዕራባውያን ለጥቅማቸው፣ ለራሳቸው ሉዓላዊነት፣ ለዞኑ፣ ለቀጠናው፣ ለህዝቡ ሰላም ሲሉ ገብተው አብይ አህመድን አፍንጫውን ይዘው ሄግ ያቀርቡልሃል። ይሄን ነው የምነግርህ። ያለው እውነትና ሀቅ ይሄ ነው። አብይ አህመድ ግን አሁንም ምዕራባውያንን በለው ማንን እንደሚያታልል ባይታወቅም የህዝብ ፍቅር አለኝ፣ ህዝብ ይወደኛል፣ እንደዚህ የሚያለቅስልኝ፣ እንደዚህ መጥተው የሚጠመጠሙብኝ ለማለት ድራማ እየሰራ ያለ ነው። መስራቱ መሪነቱን ትቶ የሚያደርገውን ነገር ትቶ ድራማ እየሰራ ያለ መሪ መሆኑን ዛሬ አብይ አህመድ የሐሰት የህዝብ ፍቅር አለኝ ብሎ ቤቱ ቁጭ ብሎ ቪዲዮ ድርሰት ጽፎ ሰዎች መርጦ እንዲህ አልጉ፣ እንዲህ አልቅሱልኝ፣ እንደዚህ ሁኑልኝ፣ መተሽ ተወርወሪብኝ፣ አንተ መተህ እንደዚህ ጋርድ ይሄን አድርግ እያለ የደረሰውን ድራማ እና እውነተኛ ደግሞ የህዝብ ፍቅር ያላቸው መሪዎችን የህዝብ ፍቅር፣ እውነተኛ የህዝብ ፍቅር፣ እውነተኛ የሆኑ የህዝብ ፍቅር ያላቸው መሪዎችን ደግሞ እናሳየን። አንዱ ኢሳያስ አፈወርቂ ነው። ኢሳያስ አፈወርቂን የፈለግከው ግማሽ ምናምን ብትለው የኤርትራ ህዝብ ከነፃ ማውጣት ጀምሮ ከትግል እስከ ድልና እስካለበት ጊዜ ድረስ እንደ አንድ መንግስት ይወደዋል። ህዝብን ይመስላል፣ ህዝብን አይሰርቅም። የዛች ደሃን አገር ሀብትና ንብረት ለኔ የሚለው ነገር የለም። በኢሳያስ አፈወርቂና በአንድ ኤርትራዊ ሰው ቤትና ግለሰብ መካከል የሀብትና የንብረት ልዩነት የለም። መሪ ማለት እንደዚህ ነው። ስለ አንዳንዶቻችሁ ስለ ሰብአዊ መብት ስለ ዲሞክራሲ ምናምን ትላላችሁ፣ እሱም በኋላ እመጣበታለሁ። የህዝብ ፍቅር ምን ማለት እንደሆነ ይመስላል። እንደ አብይ አህመድ እንደ ህወሓት ዲሞክራሲን በካድሬና በገንዘብ ከሚሸቅጡ እንደ ኢሳያስ አፈወርቂ ያሉ መሪዎች ዲሞክራሲ ምን ይሰራል፣ ዲሞክራሲ ሸቀጥ አይደለም የሚል ሰው ለኔ ታማኝ ነው። ከአብይ አህመድ ኢሳያስ አፈወርቂ በዲሞክራሲ ረገድ ታማኝ ነው። ዲሞክራሲን ማታለያ አላደርገውም፣ መዋሸት አልችልም። የውሸት አሸነፍኩኝ ብዬ በራሴ ካድሬ ተመርጬ ኮሮጆ ሰርቄ ተመርጬ ያለው ከምል ታግዬ መጥቻለሁ። አንድ ሰው ነው የሚቀመጠው ወንበር ላይ። ህዝቡ ከወደደ ለሀገርህ ቅን የምታስብ ገንዘብ የማትዘርፍ ሌባ ካልሆንክ ምንም ማለት አይደለም። እነ ቻይና እነ ጃፓን በአንድ ፓርቲ 50 ዓመት 30 ዓመት የሚገዙት በዲሞክራሲ አይደለም። ቻይና ዲሞክራሲ ኖሮ አይደለም። ሩሲያ ዲሞክራሲ አይደለም። ፑቲን ይሄን ያህል ዓመታት ሲገዛ። አንዳንድ ጊዜ ዲሞክራሲ በአግባቡ ካልተከበርከውና ለህዝብ በትክክል እንደ አሜሪካን የማትሰጠው ከሆነ ዲሞክራሲ ሸቀጥ ነው። ዲሞክራሲ የውሸት ነው። በዚህ አጋጣሚ ዛሬ እንደምታዩኝ ይኸው ከባርኔጣ ከከረባት ጀምሮ የአሜሪካን 248ኛው የ Independence ቀን ማግስት ላይ ወይንም ትላንትና የተከበረው፣ ዛሬ ቅዳሜ ደግሞ በ fire ም በምንም ብዙ ርችቶች እየተተኮሱ celebrate የሚደረግበት ነው። እስከ እሁድ ድረስ እስከ ሰኞ ድረስ ያሉ ጊዜያቶች በሙሉ አሜሪካውያን በበራቸው ላይ በደጃቸው ላይ የአሜሪካን independence ወይንም የነጻነት ቀን እያከበሩ ነው። በእውነቱ እኔም እንደ አንድ አሜሪካዊ ነዋሪ የዚህ የነጻነት ተቋዳሽ ወይንም ይቺ አሜሪካ በመሆኗ ይሄንን ነጻነት ይሄንን እድል ሰጥታኝ ለኢትዮጵያ ሕዝብ እንድቆረቆር እንድጮህ የፈቀደልኝ ነጻነት ባለበት ድሮ ለኢትዮጵያ የምመኘውን ነጻነት አሜሪካ መጥቼ ያገኘሁበት በመሆኑ ይቺ አሜሪካ ነጻ የወጣችበት ቀንም ለኔ የነጻነት ቀን ነው። ልጄንም ነጻነት አስፋው ብዬ መጨረሻ የምወደውን ልጄን ያልኩበትን ምክንያት፣ smart የሆነውን ልጄን ያልኩበት ምክንያትም በዚህ በነጻነት ምክንያት ነው። አንድ ትዝታ አለኝ ከአሜሪካን Independence Day ወይም ነጻነት ቀን በተያይዞ ኢትዮጵያ በነበርኩበት ጊዜና አዲስ ትውልድ ፓርቲ ፕሬዝዳንት ሆኜ ስመራ በእውነቱ ከህወሓት ጋር የምናደርገው ትግል እኛ እውነት ላይ የተመሰረተ ተላላኪነት የሚባል አእምሯችንን ለህወሓትም ሆነ ማንም ሳናስገዛ ኢትዮጵያ ልትመጣ የምትችልበትን ዲሞክራሲ ተቀራርቦ መነጋገር፣ በጠረጴዛ ዙሪያ እንደ ቼዝ ጨዋታ ቁጭ ብሎ ጠጠሮችን እየገፉ እስከ ቤተ መንግስት ድረስ መግባት የሚለው ትልቁ የቼዝ ስትራቴጂን መሰረት አድርገን ከህወሓቶች ጋር አፍንጫቸውና አራት ኪሎ ድረስ ከነበረከትና ከኃይለማርያም ደሳለኝ ከነሬድዋን ሁሴን ከነአስመላሽ ቁልፍ ከሆኑ ከኢህአዴግ ሰዎች ጋር እስከ አራት ኪሎ ቤተ መንግስት ገብተን አንገት ለአንገት ስንተናነቅ ነበር። ይህ ትግላችን እውነተኛነታችን የምንናገረው የምንሰራው በሀገሪቱ ውስጥ ለትውልዱ የምንዘራው የዲሞክራሲ ባህል ዲሞክራሲ በህዝቦች በትውልድ ስለሆነ የሚያድገው ብለን ነበረ እንጂ ኢህአዴግ ከደደቢት መጥቶ ዲሞክራሲን እንደማያሰፍን እዛው ተናግሬያለሁ። ከደደቢት በረሃ የመጣ ዲሞክራሲ አያሰፍንም። ወያኔ ዲሞክራሲ አያሰፍንም። ከውቤ በረሃ ነው። ውቤን ማፈረሱት አይደለ? ይገነባል ገና ውቤ ተሰይሞ ከውቤ በረሃ የሚወጣ ዲሞክራሲ ማለት ከአዲስ አበባ ከኢትዮጵያ ህዝብ የሚወጣ ዲሞክራሲ ብቻ ነው እውነተኛ። ወደፊትም ኢትዮጵያ ዲሞክራሲ የምታረጋግጠው በአብዮት በምናምን ምዕራባውያን በሾምልህ በምናምን ሰው ሳይሆን የኢትዮጵያ ህዝብ በራሱ በነፃነቱን አውጆ ዲሞክራሲን የሚገነባ ትውልድ ሲመጣ ብቻ ነው። ይሄም ደግሞ ራዕይ እንዳለን አስቀምጠን እና በዛን ጊዜ በእውነት በእውነት በምናደርገው ትግል በፓርቲዎች የጋራ ምክር ቤት ውስጥ አንገት ለአንገት እንተናነቅ ነበር። በፕሬስ መግለጫዎች በምንሰጣቸው ትክክለኛና እውነተኛ የሆነ ለታሰሩ ሰዎች ለነ እስክንድር ለሁሉም እስር ቤት ላሉ ለነ በቀለ ገርባ ሳይቀር መግለጫ ስናወጣ ነበር አዲስ አበባ ላይ። እና ሰላማዊ የትግል መንገድን ተከትለን የምናደርጋቸው ትግሎች በምዕራባውያን በእንግሊዝ ኤምባሲ፣ በካናዳ ኤምባሲ እንደዚሁም በአሜሪካን ኤምባሲ ትልቅ ክብር የነበረን ሰዎች ከመሆናችን አኳያ በእውነቱ የማስታውሰው ነገር ቢኖር የአሜሪካን Independence Day አዲስ አበባ ላይ ሲከበር ከሚጠሩ አምስት የክብር ሰዎች በአሜሪካን አምባሳደር አንዱ አስፋው ጀቤሳ እኔ፣ ፕሮፌሰር በየነ ጴጥሮስ፣ መረራ ጉዲና፣ ልደቱ አያሌው መሪ በነበረበት ሰዓት፣ መሪ ባልነበረበት ሰዓት ደግሞ የሱ ሌላው የተተካው ትውልድና ኢንጂነር ይልቃል፣ እንደዚሁም ደግሞ ፓርላማ ገብቶ የነበረው አንድ ብቸኛው የፓርላማ ተወካይ ግርማ ሰይፉ የሚባል ሰው፣ በእውነቱ ግርማ ሰይፉ እንግዲህ በኢህአዴግ ድጋፍ ፓርላማ እንደገባ የኮሎራዶ ሰውዬ አቶ ማን መንገሻ አያሌው መንገሻ አጋልጠዋል። በነ ህወሓት በነ ደብረጽዮን አማካኝነት አሳልፈውት አንድ ሰው። እኛ ግን በዛን ጊዜ ግርማ ሰይፉ ፓርላማ ሊገባበት የሚችልበት የተለየ ፎርሙላ፣ መለስ ዜናዊ የ2005 ምርጫ በፎርሙላ ነው ያካሄደው። 30 ሺህ 7 ሺህ ካድሬዎች አሉኝ፣ 7 ሺህ አንድ ለአምስት ቢያስመዘግቡ 7 ሺህ 7 ሚሊዮን ሲባዛ በአምስት 30 ሚሊዮን፣ አጠቃላይ በ2005 ለምርጫ የተመዘገበ ህዝብ 35 ሚሊዮን አካባቢ ነው። ስለዚህ የተመዘገበው ካድሬ እና በካድሬ በ calculation የተሰራ ሲሆን ማንም ማንም ተቃዋሚ ሊያሸንፍ አልቻለም። 2005 ምርጫ እነ በየነ ጴጥሮስ በሀዲያ፣ እኔ ሀዲያ ሰርቻለሁ አውቃለሁ። ለበየነ ጴጥሮስ የሀዲያ ህዝብ እንዳንጣላህም ከዚህ በኋላ አንተን አንመርጥህም፣ ምክንያቱም ከመንግስት ጋር ተጣልተን ልማት እንፈልጋለን፣ በአሁኑ እናሳርፍሃለን ብለው በግልጽ ነግረውት ነው በየነ ጴጥሮስ ሀዲያ ላይ የተሸነፈ። መረራ ጉዲና አምቦ ላይ የተሸነፈ። እና አሁን የኢዜማ አገልጋይና ከብርሃኑ ጋራ ዙጥ ዙጥ የሚለው ግርማ ሰይፉ በወቅቱ በዚህ መልክ ነበር አንድ ብቸኛ የፓርላማ ተወካይ ተብሎ ፓርላማ የገባው፣ ስራውንም ሲሰራ እንደነበረ ትዝ ይለኛል። 33 ፓርቲዎች እየጮሁ እያለ እሱ ፓርላማ ሆኖ የ33 ፓርቲዎችን ጩኸትና መከራ ለጠቅላይ ሚኒስትሩ ያላቀረበበትን ጊዜ እኔ በደንብ በደንብ ተከታትዬ ያየሁትና የታዘብኩበት እሱ ነበረ። እንግዲህ እንደ አንድ የህዝብ ብቸኛ ተቃዋሚ ፓርቲ ተብሎ በአሜሪካ ኤምባሲ ከኛ ጋራ አሜሪካ ኤምባሲ በክብር እንግድነት ከአምባሳደሮች እና ከአፍሪካ መሪዎች ጋር ተጋብዘን በእውነቱ ይሄን ኢንጂነር ይልቃል ሊመሰክረው ይችላል። ጥሩ ጊዜ እናሳልፍ ነበር። የአሜሪካን Independence እና የ President Day የሚባሉ በዓላት። እንግዲህ ይሄን ዛሬ ይሄን ቀን ምክንያት አድርጌ ነውና ዛሬ ግን እግዚአብሔር እድል ሰጥቶኝ እዚሁ አሜሪካ ላይ ያንኑ በዓል በራሴ በደስታ ከቤተሰቦቼ ጋራ የማከብርበት ሰዓትና ጊዜ መፈጠሩን እግዚአብሔርን አመሰግናለሁ። የምወዳትን አገር የምፈልገውን ነፃነትና ዲሞክራሲ የሰጠኝ ሀገር ላይ በመኖር። ይሄንን ካልኩኝ ስለ American Independence Day ይበቃኛል። ሀቅና እውነቱን በሀገር ደረጃ ስንታገል ለእውነት የምንታገል እንጂ የተለየ ነገር ኖሮ ሳይሆን የምንታገለውንና የምንናገረውን ነገር ይሰሙ ያስተረጉሙ የነበሩ የአሜሪካን አምባሳደሮችና political attaché ዎች ምን አይነት እውነተኛ ቃላቶች ከውስጣችን እውነተኛ ራዕይ በኢትዮጵያ ሕዝብ እንዳለን ዛሬም አብይ አህመድን ያልተቀበልነውና ለመጀመሪያ ጊዜ በብቸኝነት ለአንድ ቀን እድል ያልሰጠው ሰው ቢኖር አስፋው ጌታቸው እኔ። እነ ልደቱ ቢያንስ ተሹመውም በተወሰነ መልኩ ሊያገለግሉት በ privatization፣ እነ ኢንጂነር ይልቃልም 3 ወር 6 ወርም ቢሆን ጠብቀውት ነበረ። ከዛ በኋላ ኢንጂነር ይልቃል ቀድሞ አውቁታል ከማንም በፊት በላይ። ሌሎች ግን በጫጉላ ቤት ጨፍረዋል፣ ዛሬ ረግፈዋል። ዛሬ አብይ አህመድ በወታደርና በዚህ በመከላከያ ብቻ ነው ያለው። ከመከላከያውም ጀነራሎች እየሸሹት የሄዱበት ሁኔታ ነው ያለው እና እንግዲህ የአሁን ኢትዮጵያ ያለችው በጥቁሩ ጣሊያን ውስጥ ነው። እንደዚህ እንደ አሜሪካን ሁሉ የነጻነት ቀን ያስፈልጋታል። ከአብይ አህመድ የምትገላገል ኢትዮጵያ ልክ ከጣሊያን እንደተገላገለች፣ ከጥቁሩ ጣሊያን እንደተገላገለች የነጻነት ቀን ነው የሚባለው። የዲሞክራሲ የምናምን ብቻ አይደለም። የኢትዮጵያ ህዝብ የነጻነት ቀን፣ የአማራ ህዝብ የነጻነት ቀን። ህዝባችንን በአንድ አምባገነን እብድ በአረቦች ተላላኪ በማሽን የተሰራ ሮቦት በሆነ ሰውዬ እየተጨፈጨፍክ እየተገደልክ ያለህ ነህ። ይህንን የምታውቀው ዝናሽ ታያቸውና እኔ ነን። እኔ በ intuition፣ እሷ በመረጃ፣ እጇ ላይ ባለው መረጃ ፊቷን ይዋት ምን እየተሰራ እንዳለ ከዝናሽ ታያቸው ፊት ላይ ማንበብ ትችላለህ። አብይ አህመድ ምን እንደሆነ ዝናሽ ታያቸው ናት። ምን አይነት ድራማ እየሰራ እንደሆነ ታውቃታለህ። ሰላም የለም ውስጣቸው። ሲያስመስል በግድ ይዟት ነው የሚወጣው ሳትፈልግ። ይሄ እስር ውስጥ ነው ያለችው። የኛ ኃይል የ vibration ኣችን ኃይል the power of word በሚለው በዝናሽ ታያቸው ልብ ውስጥ ገብቶ ታሪክ ልትሰራ እንደምትችል፣ ራሷን ነፃ የምታወጣ፣ እንደ አሜሪካ independence ራሷን ነፃ እንደምታወጣ ዝናሽ ታያቸው ይታየኛል። አንድ ታሪክ ቤተ መንግስት ውስጥ ይፈጠራል። በሷ ልብ ውስጥ እየነደደ እየተቃጠለ ልታፈነዳው የፈለገችው ታሪክና እውነት አለ ፊቷ ላይ የሚነበብ፣ እኔ የማየው የሚነበብ። ስለዚህ This is the word። አብይ አህመድ አክትሞለታል። ዝናሽ ታያቸው ይፋ እስክታደርገው ድረስ ነው። ማሽን ነው። አብይ አህመድ አሻንጉሊት ነው፣ በአረቦች የተሰራ ልንገርህ፣ ምንም ነገር የማይገባው ይህንን እንድታውቁ። Okay። ስለዚህ አብይ አህመድ የሰራቸውን ድራማዎች አስመልክተን ነው ዛሬ በደንብ የምንነጋገረው። ስለ ኢሳያስ አፈወርቂ፣ ስለ ዊሊያም ሩቶ በጣም የቀናውበት የአፍሪካ መሪ፣ በእውነቱ እንደ ዊሊያም ሩቶ አይነት መሪ መቼ ነው ኢትዮጵያ በአፍሪካ ደረጃ እንደዚህ አይነት ሰው መውጣቱ ለኔ በቃ ተስፋ አለው ብያለሁ። አፍሪካ ተስፋ አላት የሚያስብል መሪ ነው ሩቶ። ዊሊያም ሩቶን አይደለም ዛሬ ይሄንን ታሪክ ሰርቶ ለህዝቡ ያለውን መጎንበስ፣ ለህዝቡ ያለውን እሽታ ህዝብ አለቃዬ ነው ማለቱ ሳይሆን ትላንትና ፓሪስ ላይ ከአብይ አህመድ ስለ ዓለም አቀፍ የፋይናንስ issue ላይ በሚከራከሩበት ጊዜ አብይንና ዊሊያም ሩቶን የሰራሁትን ቪዲዮ ሄዳችሁ ማየት ትችላላችሁ። አብይ አህመድ ተልካሻ Gangrene Legacy በሚለው የ Gangrene Legacy ውስጥ 32 ቢሊዮን ችግኝ ተክያለሁ፣ ብር ስጡኝ፣ አንድ ችግኝ በ1 ዶላር ብትተሰሰላ እያለ የሌብነትና የገንዘብ ጥማቱን ሲጠይቅ የነበረ ሰውዬ፣ ከዛም አልፎ የእሱ ተላላኪዎች እሱን ሲያደንቁ እንደሚውሉ እንደ ፓርላማ የዓለም ባንክን በአዲሱን ፕሬዝዳንት ለማድነቅና ተላላኪ ለመሆን እዛ ያወራው ወሬ ሂድ ሳይመለከትም እኔ ነኝ ምን እንደምሰራ የማውቀው ብሎ እዛው እንዳሳፈረው ታስታውሳላችሁ። ዊሊያም ሩቶ ግን እዛ ላይ የተናገራቸውን አቅሙን ያየሁትኝ የዛን ጊዜ ነው። ገና intuition ብቻ ሳይሆን ምርጥ leader መሆኑን ያየሁት የዛን ቀን። ያም የመጀመሪያው ይመስለኛል ወደ ዓለም መድረክ ሲመጣ ዊሊያም ሩቶ አይታችሁት እንደሆነ strategic ነገሮችን ነበር ስለ አፍሪካ ችግር ሲያወራ የነበረው። Strategic የሆኑ solution ኖችና መፍትሄዎችን ነበር የሚያቀርብ የነበረው። እንደዚህ ነው የተማረ ሰው፣ እንደዚህ ነው ጭንቅላት ያለው መሪ፣ እንደዚህ ነው born leader ወይንም መሪ የሚባል፣ እንደ ማንዴላ ያለ ሰው አቅም ያለው ለወንበር የሚንገበገብ ሳይሆን ህዝብን የሚያከብር። ይሄ ህዝብን ንቆ በህዝብ ላይ ህዝብ ይወደኛል እያለ ሴቶችን እያስተካከለ ድራማ እየጻፈ ቪዲዮ ቀራጭ እያስተከለ እያስከተለ እየሰራ አንተ ላይ ጢባ ጢቤ ይጫወትብሃል። ህዝብ እንደዚህ ነው የሚወደኝ፣ ህዝብ አያውቅም ብሎ የተናቀ ህዝብ መሆንህን እወቅ። እስቲ ከሱ ይልቅ ከማን እንደምጀምር ባላውቅም ከኢሳያስ አፈወርቂ ብጀምር ደስ ይለኛል። እስቲ ከኢሳያስ አፈወርቂ ልጀምር። ኢሳያስ አፈወርቂ እውነተኛ መሪ ነው ለኔ። ህዝብ ይወደዋል። ታግሎ ስልጣን የያዘ ነው። አይዘርፍም፣ አይቀጥፍም። እኔ እስከ ዛሬ ኢሳያስ አፈወርቂ ተናግሮ የዋሸውን ውሸት ሰምቼ አላውቅም። የሚናገረውን የሚፈጽም፣ በራሱ አቋም የሚኖር፣ የማይላላክ፣ ለማንም አእምሮውን የማያከራይ፣ የመሰለውን የሚሰራ ነው። ምንም እንኳን ሀገሪቷ still በድህነት ውስጥና በአንዳንድ ችግሮች ውስጥ ያለች ሀገር ብትሆንም ከመሪ አኳያ inborn leader ነው። ብዙ ነገሮች ሊስተካከሉ፣ ብዙ ነገሮች ሊለወጡ እንደሚችሉ ተስፋ በማድረግ ነገር ግን ከአብይ አህመድ ጋር አይወዳደርም። አብይ አህመድ ድራማ ይሰራል። እውነተኛ ፍቅር ካለ፣ የህዝብ ፍቅር ማየት ከቻልክ ሂድና ኤርትራ አይፈተሽም ህዝቡ። ኢሳያስ አፈወርቂ ህዝቡ መሀል ሲገባ አይፈተሽም። Church ሲገባ አይፈተሽም። ህዝቡ አይፈተሽም። ዞር በል ማን አለ በዚያ ይባል። አንድ ነፍሱን ለእግዚአብሔር ሰጥቶ አንድ ነፍሱን ለህዝቡ ሰጥቶ በህዝቡ ውስጥ የሚራመድ ሰው ነው። የህዝብ ፍቅር ይሄ 2 ኪሎ ሜትር ወታደር አጽድቶ አስቁሞ በዛ ውስጥ ድራማ የሚሰሩ ሴቶችን በሙሉ ሲያለቅሱና ምናምን ሲሉ ህህ ሲሉ ይሰራል። ቄስ ይፈልግና ያዘፍናል። እስቲ እንየው፣ እስቲ ከኢሳያስ አፈወርቂ ብንጀምር ደስ ይለኛል። እስቲ ላሳየው። እስቲ ይሄንን እንየው። እስቲ ኢሳያስ አፈወርቂን ጀምርና ወደ ዊሊያም
ኣስመራ የስመራ፣ ኣስመራ የስመራ፣ በላሒ ኣኸካራ ዘይትፈቱ ፈኸራ። ኣስመራ የዓደይ ናይ ህዝባ ዕምባባ፣ ኣስመራ የዓደይ ናይ ህዝባ ዕምባባ።
እውነተኛ የሀገር መሪ እንደዚህ ነው። ይሄ ነው። አብይ አህመድ ሲገዛ እያንዳንዱ ኪሱ ተፈትሾ ነው የሚገባው። ይሄ ህዝብ ተፈትሾ አይደለም እዚህ አዳራሽ ያለው። የእውነተኛ የህዝብ ፍቅር ማለት ይሄ ነው።
አስመራ አየህ፣ እውነተኛ የህዝብ ፍቅር እንደዚህ ነው። አብይ አህመድ መጀመሪያ የህዝብ ፍቅር ነበር። አሁን ድራማ፣ ድርሰት ስራ።
ካብ ናይ በይነይ ኢዶም ኣይስኣኑ ወሲዶምለይ፣ ኢዶም ኣይስኣኑ ወሲዶምለይ።
ይኸው እንደዚህ ነው። የሀገር መሪ ፍቅር ማለት ይሄ ነው። እውነተኛ ህዝቡን የሚመስል የተለየ ገንዘብ ዝርፊያ የማያውቅ። ይሄ አብይ አህመድ ዶላር ምናምን ዩሮ አይደለም። አሁን አብይ አህመድ በጥሬ ወርቅ እየዘረፈ እንትና ጋር ነው የሚያስቀምጠው። እዛ ወንድሜ ያለው እናቴ ብሎ እግሯ ላይ ወድቆ ያለቀሰባት ሀገር እየሄደ የሀገሪቷን ሀብት ማዕድኑን በሙሉ ተቆጣጥረው እየዘረፈ ያለ ቀጣፊ ሌባ፣ ገንዘቡ የማይታወቅ 500 ቢሊዮን ዶላር አምጥቼ ቤተ መንግስት እሰራለሁ ምን አገባችሁ የሚል እብድ፣ እንደዚህ አይነት ህዝብ ላይ እንደዚህ አይነት መሪ ላይ ወድቀህ መሪ አለኝ ብለህ ትቀመጣለህ። ኢትዮጵያ የኬንያ ህዝብ ስልጣኔ ነው። ይኸው ደግሞ እስቲ ሌላም ይኸው አብይ አህመድ ፓትርያርክን ኢትዮጵያ ፓትርያርኩን ወደ ቤተ መንግስት ሲመጣ ፓትርያርኩን አቡነ ማትያስን አስፈትሾ ነው በ screen ታይተው ነው የሚገቡት። እስቲ ኢሳያስ አፈወርቂ ግን ወደ church ሄዶ ሲሸለምና church ነጠላ ሲያለብሱት ጋር ሲያለብሱት አንድም ህዝብ ተፈትሾ አይደለም። ማንም ህዝብ ማንም ምዕመናን ሳይፈተሽ ነው የሚገባው ኢሳያስ አፈወርቂ። እስቲ እሱን ላሳይህ። እስቲ ይሄንን ይሄ ይመስለኛል። No፣ ይሄ አይደለም። ቆይ እስቲ የት ሄደብኝ? እስቲ ይሄን ነው። አንድ ቦታ አለ። እስቲ no፣ ትንሽ ጠብቁኝ። ይሄንን እንየው እስቲ ተመልከቱት። አብይ አህመድ አቡነ ሉቃስን ቢሆን እንዲፈተኑ አድርጎ ነው የሚያስገባቸው። እንዲፈተሹ አድርጎ ነው የሚያስገባቸው። ተመልከቱ። በካድሬዎቹ አብይ አህመድ በካድሬዎቹ ካባ ካድሬዎቹን ካባ አልብሱኝ ብሎ ጠይቆ ካድሬዎቹ ካባ አዘጋጅተው የውሸት ካባ ያለብሱታል። ተመልከቱ። አብይ አህመድ መቅረጫ ይዞ ነው የሚቀረጸው። አብይ አህመድ ካሜራማኑን script ሰጥቶት script ሰርቶ ነው ድራማ ሰርቶ ለኢትዮጵያ የሚያሳየው። ኢሳያስ አፈወርቂ ነው በራሱ የሚቀርጸውን ካሜራ ቀጥታ አውጥቶ በራሱ ፎቶ የሚነሳው ወይም የሚያነሳው። ተመልከት። የአብይና ኢሳያስ አፈወርቂ ልዩነት ነው። እዚህ ውስጥ የሚፈተሽ ሰው የለም። ተመልከት፣ ኢሳያስ ራሱ ነው ካሜራውን ያነሳው። አብይ አህመድ ድምፀት ገብቶ ካሜራማኑ በተጠንቀቅ ተነግሮት እንዳይደነግጥ በስነ ስርዓት ኢትዮ ፎረም በደንብ ዘግቦታል። ኢትዮ ፎረም ሄዳችሁ በደንብ ዘግቦታል። እንደዚህ ነው። ተመልከት፣ የህዝብ ፍቅር እንደዚህ ነው። አብይ አህመድ ፓትርያርኩን አስመርምሮ መስቀል የያዙ አባትን አስመርምሮ በፍተሻ ነው ቤተ መንግስት የሚያስገባቸው። ነውረኛ ነውረኛ መንግስት ነው ያለው። እንደዚህ አይነት መንግስት ነው ያለው። ይበቃናል። አንድ የመጨረሻ ላሳያችሁ። እችን ላሳያችሁ። እችን ላሳያችሁ። አብይ አህመድ በአንቀልባ ተጥሎ ነው የገባው።
Such a feeling's coming over me.
ኢሳያስ አፈወርቂ ታግሎ ነው ለሀገሩ ታግሎ መስዋዕትነት ከፍሎ ነው መሪ የሆነው።
There is wonder in most everything I see.
ስለዚህ ዋጋ አለው። እንደ አብይ አህመድ አይነት ግን በአንቀልባ የገባው ለህዝብ ሸክም ነው።
Not a cloud in the sky, got the sun in my eyes, and I won't be surprised if it's a dream.
እንደዛው ሸክም ነው ነበር አብይ አህመድ ሸክም ነው። ተመልከት፣
Everything I want the world to be is now coming true, especially for me.
በትግሉ በእሳት ውስጥ ተፈትኖ የመጣ መሪ ምንጊዜም እንደ ወርቅ ዋጋ አለው፣ ያበራል ለህዝቡ።
And the reason is clear, it's because you are here.
ብዙዎቻችሁ የፈለጋችሁትን ልትል ትችላለህ።
You're the nearest thing to heaven that I see.
ታግሎ ኃይል ኖሮት ለሀገሩ ለነጻነት እዚህ ደርሷል።
I'm on the top of the world, down on creation, and the only explanation I can't find is the love that I found ever since you've been around.
እነ አብይ አህመድ ግን በአንቀልባ ተሸክመን በአማራ ጭንቅላትና ትከሻ 4 ኪሎ ገብቶ የአማራን ህዝብን ካባ እየለበሰ የአማራ ህዝብን እየጨፈጨፈ ህዝብ ይወደኛል የሚል መሪ ነው። ተመልከት፣ እውነተኛ የህዝብ ፍቅር እንደዚህ ነው መገለጥ።
You put me at the top of the world.
ቀለል ያለ ከህዝቡ ያልተለየ አኗኗር ያለው። ይበቃል። ስለዚህ አብይ አህመድና ኢሳያስ አፈወርቂን አውቄ ያመጣሁት አብይ አህመድ ህዝብ ይወደኛል እያለ በኢትዮጵያ ድርሰት እየሰራ የሚያሳየውን ነገር ለማጋለጥ፣ እውነተኛ የህዝብ ፍቅር ከህዝብ የሚመነጭ ፍቅር ያስታውቃል፣ መሪውም ያስታውቃል። ይኸው አይዘርፍም፣ ከህዝቡ የተለየ ኑሮ የለውም፣ ለገንዘብ አይሰራም። አብይ አህመድ በዓለማችን በወረቀት አይደለም፣ ዶላርን አይደለም፣ ዩሮን አይደለም፣ ወርቁን በጥሬው እየዘረፈ ያለ እሱና ግብረ አበሮች አገሪቷን ግጠው እየበሏት ያሉ ሰዎች ናቸው። እንዲህ አይነት መጫወቻ የሆነብህን ግለሰብ ተሸክመህ ጫንቃ ጎብጦ ትኖራለህ። አዎ። ከኢትዮጵያዊነት አኳያ ኢሳያስ አፈወርቂ ለኔ የተሻለ ኢትዮጵያዊ ነው። የተሻለ ኢትዮጵያዊ ፍቅር አለው ከአብይ አህመድ ይልቅ ለኢትዮጵያ። ከአብይ አህመድ ይልቅ ኢሳያስ አፈወርቂ ለኢትዮጵያ ወይም ለኢትዮጵያዊነት የተሻለ ፍቅር አለው ብዬ አምናለሁ። ይሄን ደግሞ በቃሉ አዲስ አበባ በመጣ ጊዜ አረጋግጧል። ኤርትራና ኢትዮጵያ አንድ ህዝብ ሁለት መንግስት ናቸው አለ። አየህ፣ አንድ ህዝብ ሁለት መንግስት ናቸው። አንድ ቀን አንድ ህዝብ አንድ መንግስት መሆን እንደሚችሉ አመላካች ነገር እንዳለ ሲነግርህ ነው። Yes፣ ትላንት ወያኔዎች እና አባይ ስብሐት እና ወያኔዎች ናቸው እነ መለስ ዜናዊ ሁለት ፕሬዝዳንት ለመሆን ፈልገው እንጂ ከደርግ ስርዓት በኋላ ኢትዮጵያ አንድ ሆና ብትቀጥል መንጌም አጨብጭቦ ይቅርታ ይጠይቃቸው ነበር። የኔ ወንበር ነው ሀገሪቷን እንትን ያለው። ነገር ግን ሀገር እንድትገነጠል ያስደረጉት ወንበዴዎች፣ ገንጣዮች ሲላቸው የነበረ ወያኔዎች ኢሳያስ አፈወርቂን ፕሬዝዳንት አትሆንም፣ no no፣ እኛ የራሳችን ፕሬዝዳንት መለስ ፕሬዝዳንት እንዲሆን በማሰብ ነው የከለከሉት ሲባል ከአቦይ ስብሐትም ተሰምቷል፣ ከሌንጮም ተሰምቷል። ኢሳያስ አፈወርቂ ኢትዮጵያ ተወልዶ ያደገ ኢትዮጵያዊነት ስሜት እንደኛ እንደ አዲስ አበባ ልጆች አስተዳደግ ስላለው ነው ኤርትራ ላይ የዘር ፖለቲካን ያላወጀው። ኤርትራ አንድ ሀገር አንድ ህዝብ ነች። በዘር በፖለቲካ ሰባት የሚሆኑ ብሔር ብሔረሰቦች ባሉባት ኤርትራ ውስጥ እንደ ኢትዮጵያ የዘር ፖለቲካን እያራመደ አይደለም። ይሄ ነው አንዱ ለኔ ለኢትዮጵያ ራዕይ መሆን ካለባት ኤርትራ አንዱ የዘር ፖለቲካን የማታራምድ ሀገር መሆኗ። ይሄ አንዳንዱ ስለ ዲሞክራሲ፣ ስለ ኋላ ቀርነት፣ ስለ ምናምን ሰው ተሰዶ ሄዷል ሊሆን ይችላል። ድህነት ድሃ ሀገር ስለሆነች በሂደት በትውልድ ቅብብሎሽ ግን ሀገር ትለወጣለች፣ ታድጋለች። ከኢትዮጵያ ጋር አብሮ መስራት ከተቻለ ደግሞ ይበልጥ ህዝቡም ኤርትራ ትለወጣለች። የኤርትራ ድህነት አንዱ ምንጭ ከኢትዮጵያ መነጠል ነው ብዬ አምናለሁ። ምክንያቱም ያንን የሚያክል የባህር ወደብ ይዛ ሳትጠቀምበት ቁጭ ማለቷ፣ እሷ ጋር ያለ ሀብት ኢትዮጵያ ጋር ያለ ሀብት አንዳችን ለአንዳችን ልንሰራ የምንችልበት ፍቅር ያለን ህዝቦች ብንሆን ሁለቱ ሀገሮች ያድጋሉ። ዛሬ ጅቡቲ የምትባለው የበሬ ግንባር የምታክለው ሀገር ከኢትዮጵያ ስንት ቢሊየን ዶላር በአመት በወደብ ብቻ የምትወስድ መሆኑን ማወቅ ያስፈልጋል። ያ ለህዝቧ ቢካፈል በነፍስ ወከፍ እንኳን ስንት ብር እንደሚደርሳቸው ማየት ይቻላል። ስለዚህ ስለ ቀጣይ ስለ ኢትዮ ኤርትራ ስናወራ ስለ ህዝቦች የኢኮኖሚ ግንኙነት፣ የህዝቦች መጠቀም፣ የህዝቦች ማደግ አይደለም ቀጠናው እንዴት ይደግ በሚለው መንፈስ ላይ ስንሄድ ከሶስት እና ከአራት generation በኋላ እኛ ስለ ሀገርና ስለ ነፃነት ከምናስብ ትውልድ ያለፈ ስለ ኢኮኖሚና ስለ ትብብሮሽ የሚያስብ ትውልድ ሲመጣ የእነዚህ ሀገሮች አንድነትና ቀጠናዊ ውህደት የማይቀር መሆኑን እነግራችኋለሁ። ኤርትራ አይደለም እስከ ሶማሌ ድረስ ያለው የአፍሪካ አንድ ታላቅ የ economic center ሀገር ሊሆን እንደሚችል ራዕይ አለኝ።
ይሄን እናገራለሁ። ከአራትና ከሶስት ትውልድ በኋላ ይሄ ነገር ኢትዮጵያ አፍሪካ ቀንድ የዚህ አይነት ቅርጽ ይይዛል ብዬ ነው የማምነው። በልማት በኢኮኖሚ ትስስር ይሄ ነው። Okay። ስለዚህ እስቲ አንዱ ሌላው የሚያስቀናንን ደግሞ በጣም የቀናውበትን ዊሊያም ሩቶን እንየው። ዊሊያም ሩቶን ብናየው ደስ ይለኛል። ዊሊያም ሩቶን እንየውና ወደ አብይ አህመድ ድራማዎች እንመለሳለን።
ሊወዳደሩ የማይገባቸውን ሁለት መሪዎች ማነጻጸር ተገቢ ባይሆንም ሰሞነኛውን የኬንያውያንን የተቃውሞ እንቅስቃሴ ተከትሎ የማህበራዊ ሚዲያ ኢትዮጵያውያን የኬንያ በረከት ይደርብን ሲሉ የተስተዋሉበትን ሁነት ለመዳሰስ ስንነሳ በተቀራረበ ቀጠና ውስጥ እየኖሩ የተራራቀ የአመራር ክህሎትና የሕዝብ ክብር ያላቸው ሁለት መሪዎችን ማንሳት እግረ መንገድ ተገቢ ሆኗል።
እስቲ ዊሊያም ሩቶን ይደርብን ይደርብን ቀናንበት። ይሄ የ17ኛው ክፍለ ዘመን ነው። አብይ አህመድ የ17ኛው ክፍለ ዘመን
የኬንያው ፕሬዚዳንት በሞቱት ሰዎች የተሰማቸውን ሐዘን ገልጸው ከዚህ በኋላ ሰው በሕገ ወጥ ግድያ ነፍሱን እንደማያጣ ቃል ገብተዋል። ሞት አታዳንቁ የሚሉት የኢትዮጵያው ጠቅላይ ሚኒስትር ደግሞ ሞትን ዜሮ ያደርግልኛል ብላችሁ አትጠብቁ፣ የሰፈራችሁ ሚሊሻ አይደለሁም ይላሉ።
I did promise the country
ኮንቱላ መሪ።
ለአገሬ ቃል የምገባላት ነገር ከዚህ በኋላ ከሕግ ውጭ የሆነ ግድያ እንደማይኖር ነው።
Killings going forward.
እንደዚህ ነው መሪ የሚለው። መሪ እንደዚህ ነው። ኮምፒውተርና artificial intelligence ሲያስፈራራ ይኖራል።
ግጭት የሚባል ግድያ የሚባል ነገር መሰማት የለበትም የሚል ነገር ቢታሰብበት ጥሩ ነው።
የ artificial intelligence
ህዝብ ሊጎዳ ይችላል።
እገልሃለሁ እያለ እገልሃለሁ። Artificial ነው።
ይህንን ዜሮ ማድረግ ብዙ ባንጠብቅ ጥሩ ነው።
Artificial ሰው ነው። Mind ኡ artificial ነው።
በእርግጥም ይህ አንድ ከ21ኛው ክፍለ ዘመን አጋማሽ ያልተሻገሩ ኋላ ቀር አምባገነንና ተጠያቂነት ባለበት የ21ኛው ክፍለ ዘመን የተፈጠሩ ሌላ መሪ የሚያደርጉት ንግግር እንጂ በአንድ ሰሞን በአንድ ጎረቤት ውስጥ የተለያዩ ሀገሮችን የሚያስተዳድሩ ፕሬዚዳንትና ጠቅላይ ሚኒስትር የሚናገሩት አይመስልም።
ሊገልህ ነው እናት እያንዳንዱ ትሞታለህ። ኢትዮጵያዊ ትሞታለህ። ማሽን ነው ይገልሃል። ማሽን ሰባብረው ተነስተህ እንደ ኬንያ ወጥተህ
ጦረኛነትም ሆነ ቤተ መንግስት አናጺነት የ20ኛው ክፍለ ዘመን አምባገነኖች መለያና ጠባይ ነው።
አዎ ይሄ ቃል መንግስት ይመጣል።
ይህ የገባቸው የሚመስሉት የኬንያው ፕሬዚዳንት ከቤተ መንግስታቸው ጀምሮ የመንግስት መስሪያ ቤቶች ለእድሳትም ሆነ ለመዝናናት የሚያወጡት ገንዘብ ተቀንሶ ለልማት እንዲውል አዘዋል።
ይኸው
በነሩቶ ዘመን እየኖሩ እንደነ ቦካሳ የሚያስቡት የኢትዮጵያው ጠቅላይ ሚኒስትር ግን ቤተ መንግስቴን ለመገንባትና የሚኒስትሮችን ቢሮ በማደስና በማሳመር የማደርገውን ጉዞ ምድራዊ ኃይል አያስቆመውም ይላሉ።
ተመልከት።
I am directing for immediate further
You are on vibration.
ከፕሬዚዳንቱ ቢሮ ጀምሮ በየትኛው መንግስታዊ ተቋም ውስጥ ለቢሮ እድሳት፣ ምቾት ለመፍጠር ወዘተ ተብሎ የሚወጣ ገንዘብ እንዲቆም አዝዣለሁ።
We are on operation.
የመንግስት ተቋማት መሪዎች ጉዞ እንዲቀንሱ፣ ተሽከርካሪ መግዛት እንዲያቆሙም መመሪያ ሰጥቻለሁ።
And extending to the entire executive arm of government.
This is a powerhouse. እጃችን ላይ ነው ያለው።
ጠቅላይ ሚኒስትሩ ቤተ መንግስት በ49 ቢሊዮን ብር እየገነቡ ነው።
I am on the mountain. አብይ አህመድ አምስት አሁን ወደ ቀብር ስነ ስርዓቱ የስርዓተ ሞት ላይ ደርሰሃል።
እየገነቡ ነው። በ49 ሳይሆን በ400 በ500 ቢሊዮን ነው የሚገነቡት።
ተመልከት።
እኔ ደላላ የሚጫወትበትን መሬት ተጠቅሜ ነው የምሰራው እንጂ ከማንም የምጠይቀው ገንዘብ የለም።
በ500 ቢሊዮን ይገነባል።
በትዕግስት ብናይ መልካም ነው። ባትታገሱም ግን ስለማይቆም ጊዜ ባታባክኑ ጥሩ ነው።
ተመልከት ንቀቱን ይኸው 500 ቢሊዮን፣ 49 ቢሊዮን አይደለም፣ 500 ቢሊዮን ዶላር ከየት አመጣኸው? ማን ሰጠህ? ሀገሪቷን ሙሉ ሸጧታል ለአረቦች ነው። ሚስጥሩ ቢገባ የኢትዮጵያ ሕዝብ ይሄ ነው። ከዛ በኋላ አታስቆሙኝም እናንተ ምንም ስልጣን የላችሁም። የማንም ደላላ ማን ነው ለደላላ መሬት የሰጠው? ለደላላ በአዋጅ መሬት ተሰጥቷል እንዴ? መሬት privatize የመንግስት ነው፣ የካድሬዎች ነው። እናንተ የካድሬዎች የአንተ የአብይ አህመድ የመሳሰላችሁት ካድሬ ሌቦች አሉ። ደላላ ሶስተኛ ወገን ነው። መሬት ኢትዮጵያ ውስጥ የመንግስትና የህዝብ የሚለው ቀርቶ ስልጣን ላይ ላለው የአብይ አህመድና የካድሬው ነው። እናንተ ናችሁ የምትጫወቱበት፣ እናንተ ናችሁ የምትነጥቁት ህዝቡ። ደላላ የሚጫወትበትን መሬት ይላል። ለማን ነው የምታወራው? የየትኛው ደላላ? ደላላ ቢሮ ከፍቶ መሬት ይሸጣል እንዴ? መሬት የሚሸጠው የአንተ ካቢኔ፣ የአንተ ካድሬና አንተ ራስህ የፈለከውን ቦታ ለፈለከው አረብና ለፈለኩት ሰጣችኋለሁ ብሎ ያንን ሚሊዮን ብር በሙሉ ዶላሩን ቤተመንግስት እሰራለሁ ብሎ እስከ ምሽጉ ድረስ የሚያሰራው ኢትዮጵያ ህዝብ እነዚህ የሚጫወትብህን እኔ በእውነቱ በኢትዮጵያ ህዝብ እያዘንኩ ነው። አንዳንድ ጊዜ ሰውነታችን እስከ መጠራጠር ምንድነው ያደነዘዘ? ለነገሩ ተናግሬያለሁ። Peacock ኡ እንዳደነዘዘ ተናግሬያለሁ። መነሳት መቻል አለብን። Peacock ኡን ስበረው። ከዛ በኋላ ብያ artificial intelligent መሆኑን ታውቃለህ። ይሄንን የምታውቀው ዝናሽ ታያቸው ነች ብያቸዋለሁ። ይሄ የኔ patent right ነው፣ የኔ intuition ነው። ማንም ደፍሮ ይሄንን የሚናገር የለም። አብይ አህመድ semi artificial intelligent ምንም መሪነት ስብዕና የሌለው አረቦች ቁጭ ብለው ኢትዮጵያ ላይ እየተሳለቁ ያሉበት፣ ሀገሪቷን እንደዚህ እያደረጉ እየገደሉ። አዎ ፓርላማ አይታችኋል። መስማት አቁሜያለሁ ፓርላማ። ምክንያቱም ፓርላማ እሱን ለማድነቅ ጥያቄ የሚጠይቁ ሰዎች የሚያወሩትን ሰዓት፣ እሱን ለማድነቅ የሚያወሩትን ሰዓት ብትደምረው ፓርላማው ሪፖርቱ ከቀረበበት እሱ መልስ ከመለሰበት በላይ ስለሱ አድናቆት የሚወራበት ነው። ይሄን ደግሞ እሱ ራሱ ጽፎ ነግሮ እያንዳንዳቸው ምን ብለው ማድነቅ እንዳለባቸው በተነገራቸው መሰረት ስለሱ የሚተርኩ ነው። ይሄንን ነው ፓርላማ ብለህ የምትሰማው። እነዚህ ናቸው የህዝብ ተወካይ ነን ብለው እዛ እነዚህን መስማትም አያስፈልግም። እንደ ኬንያው መተህ አቃጥለህ አባረህ አስወጥተህ ለፍርድ ማቅረብ ነው እነሱን ጭምር በህዝብ ቃል በህዝብ ድምፅ የሚጫወቱ የሚቀልዱ። አዎ ስለዚህ ወደ አብይ አህመድ የኬንያውን በረከት ይድረስብን፣ እንደ ኬንያ አይነት መሪ ስጠን ነው የምንለው። በእውነቱ እሱ ላይ አንድ ቀን ጊዜ ካለኝ እሰራለሁ። እንደ ኬንያ አይነት መሪ እኔ በእውነቱ ኢትዮጵያ ብታገኝ ምንጣፍ ሆነን በጀርባችን ላይ ቢሄድ እንመርጣለን። አዎ ምንጣፍ ሆነን በጀርባችን ላይ ቢሄድ እንደ ሩቶ አይነት መሪ ምን አይነት መሪ እንደሆነ እያሳየ ነው። የጋዜጠኞች እንዴት እንደሚጠይቁት የራሳቸውን ይሄ እኮ ጥያቄ ሰጥቶ መልሱን ተዘጋጅቶ ከዚህ ውጪ የምትጠይቁኝ ፓርላማውን ጥያቄ ተሰጥቶት መልስ ተዘጋጅቶ ስድብ ተዘጋጅቶ ተረት አዘጋጅቶ ነው እኮ የሚመጣው። Artificial ቱልቱላ፣ እንደዚህ አይነት ቱልቱላ ላይ ትውደቅ ኢትዮጵያ። አልቆለታል። ለነገሩ ሞቷል። የኢትዮጵያ ሕዝብ ማጨብጨብና መጮህ ክላክስ መንፋት ብቻ ነው የቀረው። መከላከያዎች ፍጠኑ ብያቸዋል። መከላከያዎች ፍጠኑ፣ እናንተ ጋር ነው ስልጣን ያለው። ብርሃኑ ጁላ ነው። አብይ አህመድ ስልጣን የለውም። Already dead። ይሄን ነው። Okay፣ የአብይ አህመድ ድራማዎችን እንምጣባቸው መሰለኝ። የአብይ አህመድ ድራማዎችን እስቲ ደግሞ እንያቸው። We are on operation። Vibration ኣችን በኃይለኛ እየተንቀጠቀጠ ነው። I am on the mountain። በአማራ ዋና ዋና ተራሮች ላይ በመሬ፣ በደብረ ብርሃን፣ በአንኮበር፣ በሞላሌ፣ በመንዝ፣ በአንጾኪያ ገምዛ፣ እንደገና በሸዋሮቢት በእነዚህ ሁሉ ትግሉ እየተቀጣጠለ ነው። ደብረ ሲና ላይ፣ ሾላ ገበያ፣ ቡልጋ ውስጥ ቡልጋ ላይ የቡልጋ ጀግኖች መገዘዝን እያንቀጠቀጡት ነው። ቦሌን በአጭር ጊዜ ውስጥ አሁን ይቆጣጠሩታል። አረርቲዎች፣ ምንጃሮች የሚንጃር ዘፈን እየዘፈኑ ነው። አብዮቱ ተቆጣጥሯል። አሁን ምንጃር ነፃ ትወጣለች። ሁሉም ወጥቶ በደብረ ዘይት በኩል መጥተው አዲስ አበባን ይከቧታል። አዎ ጀነራሎቹ በሙሉ ግልብጥ ብለው ወደ አማራ ክልል፣ የአማራ ወታደሮች በሙሉ አማራ ክልል የገባችሁ ወታደሮች በሙሉ ወደ ፋኖ ተቀላቀሉ። ፋኖ እንዳትማርኳቸው ከነመሳሪያቸው ወደ አብይ አህመድ ጀነራሎች ይተኩሳሉ። ወደ አብይ አህመድ ጀነራል ይተኩሳሉ። ወታደሮች በሙሉ አትሙቱ። ወደ ጀነራላችሁ አንድ ጥይት ስተኩሱበት ጥሏችሁ ይጠፋል። እናንተም አትሞቱም። ስርዓቱ ይለወጣል። አማራ ክልል የገባ ወታደር በሙሉ ከፋኖ ጋር አብረ ጨፍሩ። ዋና ከተማ ላይ ከተሞች በሙሉ ደብረ ብርሃን፣ ባህር ዳር፣ ጎንደር፣ ደሴ፣ ወልዲያ፣ ደጀን፣ ቡሬ፣ ጋይንት፣ ደብረ ታቦር እናንተ በሙሉ ጨፍሩ ወጣችሁ። We are on vibration። ባርግቢት ትልቅ አቅምና ትልቅ ራዕይ ሰንቀን እያገበገብን ነው። ቁልፉ እጃችን ላይ ነው ያለው። የአማራ ትግል፣ የኢትዮጵያ ሕዝብ አብዮት በአጠቃላይ ቁልፉ እጃችን ላይ ነው ያለው። Like፣ share፣ subscribe አድርጉ፣ አድርሱልን። አክትሟል። ስርዓቱ ሞቷል። ድራማ የሚሰራበት አብይ አህመድ የአብይ አህመድን ድራማ እንያቸው እስቲ ምን ይመስላሉ? የአብይ አህመድ ድራማ፣ የአብይ አህመድ ድራማ እስቲ እንስራት ይችላል። Okay፣ ይሄ አይደለም ነው። የአብይ አህመድን ድራማ እንየው። እስቲ ይሄ ነው። የአብይ አህመድ ድራማዎች ያው በኢትዮ ፎረም በደንብ ሰርቷቸዋል። እስቲ ይሄንን እንየው። የአብይ አህመድ ድራማ
በዚህ በቲሸርታቸውን ጫፍ ላይ የታሰረውንና ገርበብ ተደርጎ ከተከፈተው ጃኬታቸው መሃል ላይ የተቀመጠውን ይህንን የድምፅ መቅጃ እንመልከት። ጠቅላይ ሚኒስትር አብይ በድንገት ከሆኑ ሰዎች መሃል ገብተው እንደተቀመጡ ሁሉ አጠገባቸው ካሉት ሰዎች ጋር እያወሩ ይታያሉ።
ተመልከት።
አጠገባቸው ያሉት ሰዎችም የመሳቅ ግዴታ የተጣለባቸው ይመስል ፈገግ ሊያስብል በማይችል ወሬ ከት ብለው ይስቃሉ።
መሳቅ አለበት።
በቲሸርታቸው አንገት ላይ የድምፅ መቅጃውን ያሰረው የካሜራ ባለሙያም ስራውን በትጋት እየሰራ ነው። አጠገባቸው ቆሞ እነዚህን ኢ መደበኛ እንቅስቃሴዎች በጥንቃቄ ይቀርጻል። እሳቸውም የቅጣት ምት ቢያገኙ እንዴት አድርገው ሊያስቆጥሩ እንደሚችሉ ሲናገሩ ይሰማሉ። ጎሉን እንዴት አድርገው እንደሚመቱት እየተናገሩ ከእሳቸው በፊት የመታውን ሰው ደግሞ እያጣጣሉ ሲናገሩ ኩልል ያለው ድምፅ ከምስላቸው ጋር ተቀናጅቶ ይቀዳል። ከዚያ ይነሱና ኳስ ወደ ኋላ መጥተው ጎል ያስቆጥራሉ።
እኔ በወንድ አልመታም ነበር። በእውነት እኛ እንደዚህ ሊጎሬ ብናገኝ ያሳያችሁ ነበር። ኧረ እንደዚህ አልመታም። እኔ እንደማ እንደዚህ ይመታል ኳስ በኋላ ወቅሰዋለሁ።
ተመልከቱ፣ ተመልከቱ።
እንዲህ ያለው ክስተት አስቀድሞ የታሰበበት እንደሆነ በደረታቸው ላይ የገጠሙት የድምፅ መቅጃ ምስክር ነው።
ሲፎግር ኢትዮጵያ ላይ ቀልድ ሲሰራ ድራማ ሲሰራ
እሳቸው ወደኋላ መጥተው ጎል እንደሚያስቆጥሩ የተነገረው በረኛ ከግቡ አጠገብ ዝም ብሎ እንዲቆም፣ እንደ አህያ ወደኋላ ተራግጠው ኳሷን ከመረብ ሲያሳርፉም ለመያዝ እንዳይሞክር ተነግሮት የተዘጋጀ ድራማ መሆኑን ለመረዳት ከመጀመሪያው ቅጽበት ጀምሮ መከታተል በቂ ነው።
እንዳኛ
በዚህ መልኩ ሕዝብ የሚወደኝና የሚነጋገርብኝ ነኝ ብሎ ለመናገር የድምፅ መቅረጃ አስሮና ካሜራ አስከትሎ ድራማዎችን መስራት ለምን አስፈለገ የሚለውን ጥያቄ ከማብራራታችን በፊት አሁንም ሌላ መሰል ክስተት እንፈልግ።
ይባርክ ያየታች ነው እግዚአብሔር ይባርክ። አዎ፣ አብይ አህመድ በዋናነት ይሄን ድራማ ራሱ ደርሶ ራሱ የሚሰራው ሲሆን ይሄ ድራማ መሆኑን ህዝቡ ያጠዋል ብሎ ሳይሆን አብይ አህመድ ዋናው አጀንዳው ሚዲያዎችን አብዮት ሲመጣበት ትልቅ አደጋ ላይ ሲወድቅ ምዕራባውያን ስልጣኑን ጎትተው ወንበሩን በአናቱ ገልብጠው ሲያስቀምጡት እንዴት አድርጌ ህዝቡ በሆነ መንገድ attention አስቀይራለሁ ነው እንጂ ድራማ ህዝቡን ድራማ መሆኑን እንዴ ያውቃል። ድራማ መሆኑን እሸውደዋለሁ፣ ህዝቡን አታልለዋለሁ፣ ህዝቡ ይወደኛል የሚለው አይደለም የሱ ሴት። ምክንያቱም በአሁኑ ሰዓት አብይ አህመድ የፈለገውን ነገር ሰርቶ ለ social media ው ሲወረውረው social media ው አጥንት አገኘው ብሎ እንደ አጥንት ይሄንን በመጋጥ የአብይ አህመድን አጀንዳ በመሸከም ሌሎች አብዮት የሚያቀጣጥሉ ነገሮችን እሳቱን ማያያዝ ትተው እዚህ ላይ ተጠምደው የሱን ድራማና የሱን ትርኢት የሚሰሩ ሚዲያዎች በሙሉ ስላሉ ዋና ዋና የምንላቸው ታጋይ ናቸው የምንላቸው ሚዲያዎች በሙሉ የሱን አጀንዳ ተቀብለው ስለሚያራግቡ እንጂ አብይ አህመድ አደጋ ላይ ነው። ሽመልስ አብዲሳ ገበሬው ጋር ሄዶ ስልጣናችን ከእጃችን ወድቋል፣ አደጋ ላይ ወድቀናል፣ ስልጣን ለ300 ዓመት ያሉት ስልጣን አክትሞለታል። የለም ጀዋር መሐመድ እያንጃበበ ነው እንዳሞራ። እሱ ላይም ራሱን ችዬ እመጣበታለሁ። ምን እየተሰራ እንዳለ በደንብ ነግራችኋል። አይሆንም። ስለዚህ ጀዋርም አይደለም ማንም አይደለም የሚመጣው እኛ የሰጠናችሁ የቴክኖክራቶች የባለሙያዎች መንግስት ብቻ ነው ኢትዮጵያን የሚያታደጋት፣ አሜሪካንም የሚታደጋት። ጀዋር መሐመድን ቢመጣ ማንነቱ ስለሚታወቅ እንደ አብይ አህመድ ማንም አይሸወድለትም። ማንንም ማስተባበር ማንንም አስተሳስሮ ራሴን ለውጫለሁ ቢል ይሄ አይሆንም። በምርጫና በምርጫ በካርድ ብቻ ነው ጀዋር መሐመድ ተለውጦ መምጣት ካለበት ህዝብን ካመነው ማለት ይሄንን ራሱን ችዬ ነገር ግን እንዴት አድርጎ ስልጣን ሊይዝ እንደመጣ ምን አይነት ካርታ እየተጫወተ እንዳለ ሚስጥሩ እጄ ላይ ስላለ በቅርብ ቀን እሱ ላይ ተመልሼ እመጣለሁ። አብይ አህመድ ግን ያከተመለት መሆኑን ሁላችሁም በደንብ እንድታውቁ በዚህ አጋጣሚ ለመናገር ፈልጋለሁ። እስቲ ሌላኛውን እንየው፣ የአብይ አህመድን ድራማ እስቲ ይሄንንም እንየው እስቲ ተመልከቱ።
እዚህ ጋር አንዲት ሴት ወደ ጠቅላይ ሚኒስትሩ ስትጣደፍ በፕሮቶኮል ኃላፊም ሳይቀር ስትከለከል ትታያለች። ትግሉ አብዝታ የምትወዳቸውን የአገሪቱን መሪ ለማቀፍ እንደሆነና ይህም የሕዝብ ፍቅር መገለጫ መሆኑን የአገዛዙ የፌስቡክ ሰራዊት ከማብራሪያ ጋር ጽፎታል።
ተመልከት ድራማ
እንደ ህንድ actor ስትወረወር ካሜራው እየተከተለ ይቀርጻታል።
ዝናሽ ታያቸውን ፊት ይኸው ድራማ መሆኑን ስለምታውቅ
አናስገባም ሰርገኛ እንደሚሉ የሙሽሪት ዘመዶች መሪያችንን አናስነካም ያሉ ሰዎች ደግሞ ከመንገዷ ሊገቷት ይታገላሉ።
ዝናሽ ታያቸውን ያዝ።
እሷ አብይን ካላቀፍኩ እያለች ስታስቸግር የፕሮቶኮልና የጥበቃ ሰራተኞች ደግሞ በፍጹም አይሆንም ብለው ግብ ግብ ሲገጥሙ፣ ጠቅላይ ሚኒስትሩ በበኩላቸው ተዋት ትምጣና ሰላም ትበለኝ ሲሉ ዝናሽ ታያቸው በሚታያቸው ነገር ግራ ሲጋቡ ይስተዋላል። ይህ ሁሉ ታስቦበት ሳይሆን በአጋጣሚ እንደውም በድንገት የተፈጸመ እንደሆነ አድርገው ያሰራጩት የብልጽግናው የፌስቡክ ሰራዊት በመሪያቸው ፍቅር ከነደዱ ሚሊዮን አዲስ አበቤዎች መካከል አንዷ እሳቸውን ስታይ ስሜቷን መቋቋም ተስኗት ካላቀፍኳቸው ብላ ስትገለገል እንደነበር ገልጸው በጥንቃቄ ተቀርጾ የሚገባ አርትዖት ተሰርቶበት የተዘጋጀውን ቪዲዮ ለማህበራዊ ሚዲያ ፍጆታ አዋሉት።
ተመልከት። ፊቷ እንኳን አይታይም። ካሜራ ተጠንቅቆ ነው ፊቷ እንዳይታይ ፊቷ እንዳይታይ ተጠንቅቆ ነው የሚቀዳት። ድራማ
ለራሳቸው እጅግ አብዝተው ከመጨነቃቸው የተነሳ የሚንቀሳቀሱበትን አካባቢ በ2 ኪሎ ሜትር radius አዘግተው አንድ ብርጌድ በሚደርስ Republican Guard ተከበው የሚውሉት ጠቅላይ ሚኒስትሩ የተመረጡና የተመዘገቡ ሰዎች ብቻ እንዲገኙ በሚደረግበት ዝግጅት ላይ አንዲት ፊቷ የማይታይ ሴት በድንገት መጥታ ጠቅላይ ሚኒስትሩን ካላቀፍኩ ብላ ስትታገል የጥበቃና የፕሮቶኮል ሰራተኞች ግን ሲከለክሉ ይታዩ እንዳልነበር፣ እሳቸው ወሎ ሲሄዱ ግን ሴቶች ሄደው ሰላም እንዲሏቸው ሲፈቀድና ይህም በድንገት የተከናወነ እንደሆነ አድርገው ሲያብራሩ ተስተውሏል።
በጣም ደህና ነኝ።
ተመልከት።
በጣም ደህና ነኝ እኔ።
ይሄኛው ደግሞ ከዓመታት በኋላ የአብራኳን ክፋይ እንዳገኘች እናት እንደ ማልቀስም እያደረጋት አንዲት የወሎ ነዋሪ ነች የተባለች ሴት በጠቅላይ ሚኒስትሩ ፍቅር ተማርካ ለደህንነታቸውም ተጨንቃ ስትጠይቃቸውና ጠቅላይ ሚኒስትሩም ሲመልሱ ይሰማሉ።
ተመልከት።
እነዚያ አዲስ አበባ ላይ አብይን አናስነካም ይሉ የነበሩት የጥበቃና የፕሮቶኮል ሰዎች ግን ይችኛዋን ሴት ሲከለክሏት አይታዩም። አዲስ አበባ ላይ አብይን ከአንዲት ሴት የማቀፍ ጥቃት ለመከላከል ዘሎ ሲገባ የታየው ሳንዶካን ደበበ ደሴ ሲሆን ግን ከሴትዮዋ ጎን ሆኖ ይጓዛል። ጠባቂዎቻቸውም ራቅ ብለው ይከተላሉ። በአዲስ አበባም ሆነ በደሴ ያልተለያቸው አንድ ባለሙያ ግን አብሮ አለ። እሱም ካሜራ ቀራጩ ነው። በሚገባ ይቀርጻል። የመንገጫገጭም ሆነ ግራ የመጋባት ስሜት እንደማይታይበት አሳምሮ የቀረጻቸው ምስሎች ምስክር ናቸው። አነጣጥሮ ይቀርጻል። አስቀድሞ የድርሰቱን ታሪክ እንደሚያውቅ ዳይሬክተር ከየትኛው አቅጣጫ እንደሚቀርጽ አሳምሮ ያውቃል። እሳቸውም ስክሪፕቱን እንዳጠና የፊልም ባለሙያ ድምፃቸው በሚገባ እየተሰማ ምስላቸው በትክክል ይቀረጻል።
ተመልከት።
የድንገት ሳይሆን የቀናት ልምምድ ያመጣው ስራ እንደሆነ በሚያሳብቅ ሁናቴ የደሴ ነዋሪ ነች የተባለችውን ሴት ሲያናግሩ ለጠቅላይ ሚኒስትሩ የገጠመላቸው የድምፅ መቅጃ የሚናገሩትን ኩልል አድርጎ ከምስሉ ጋር ቀርጿል።
እንዲህ አይነት ድራማ ነው የሚሰራው። ዋናው social media ውን ጊዜውን የሚለቁበት ነው።
ሴትዮዋ ግን በቃል ሊገለጽ የማይችለውን ፍቅሯን በፊት ገጽታ እንድትገልጸውም ተደርጓል። ብዙ ሕዝብ ደግሞ ከካሜራው ርቆ ይታያል። በመድረክ የሚቀርብ ድራማን የሚከታተል ታዳሚ ይመስል አብይ እናንተ እያላችሁን የምን ሆናለሁ ሲሉ፣ ሴትዮዋ ደግሞ ደከመህ አይደል ብላ ስትጠይቅ ታዳሚው በርቀት ይመለከታል። የአማራ ክልል ርዕሰ መስተዳድር የነበሩት የአሁኑ ምክትል ጠቅላይ ሚኒስትርም ፈገግ እያሉ ከኋላ ይከተላሉ።
ይኸውልህ እየታዘቡት አጠገቡ ቁጭ ብሎ እየታዘቡት።
አዲስ አበባ ላይ አብይን ለማቀፍ የተጋበዘችውን ሴት መሪን በድንገት ዘሎ ማቀፍ አይቻልም ብለው የከለከሉት ሰዎች ደሴ ላይ ሲሆን ግን ያንን ሲያደርጉ አይስተዋሉም። ቁም ነገሩ ፊቷ እንዳይታይ የተደረገችው የአዲስ አበባዋ ሴት አብይን ካላቀፍኩ ብላ እንዲያ ስትገለገል የከለከሏት ሰዎች ወሎ ላይ ግን ሁለት ሴቶችን ከሰው ሁሉ መሃል ለይተው ጠቅላይ ሚኒስትሩን እንዲጨብጡና አክብሮታቸውን እንዲገልጹ ያደረጉበት ምክንያት ምንድን ነው የሚለውና ሁሌም ከሳቸው የማይለየው የካሜራ ባለሙያ ግን አብሮ ሆኖ አዲስ አበባ ላይ ከጀርባ፣ ደሴ ሲሆን ደግሞ ከፊት ሆኖ የሚቀርጻቸው ምስሎች በሚገባ ተሰናድተው ለሕዝብ እንዲደርሱ የሚደረግበት ምክንያት ምንድን ነው የሚለው ነው።
ታየች ዝናሽ ታያቸውን ብቻ ያል ድራማ። አይ
ነገሩ አንድ ቀሽም ደራሲ ለአንድ ለተናቀ audience የሚያቀርበው ተውኔት ይመስላል።
ለተናቀ የኢትዮጵያ ሕዝብ ማለት
ከ28,500 በላይ የሚሆነው የብልጽግናው መንግስት የፌስቡክ ሰራዊት ይህንን የህዝብ ፍቅር ሲል ገልጾታል።
ለኢትዮጵያ ሕዝብ
የ The Dictator ኡን አላዲንን በሚያስንቅ ደረጃ የሚተወነው ፊልም በሚገባ ተቀርጾና ተቀናብሮ ለህዝብ እንዲደርስ የሚደረገው ቪዲዮ ብዙ ነው። ይህ ሁሉ የተደረገበትን ምክንያት ከማብራራታችን በፊት ከቅርብ ጊዜያት ወዲህ የአራት ኪሎ ገዢዎች የሚፈጽሙትን የፕሮፓጋንዳ ተውኔቶች መፈለግ እንቀጥል። ለዚህም ማሳያ ፍለጋ ወደ የካቲት ወር እንመለስ። ከ4 ወራት በፊት ከአማራ ክልል ያስመጧቸውን ሰዎች
አዎ፣ አብይ አህመድ እንግዲህ አይደለም ዝናሽ ታያቸው ላይ ሁሉን ነገር ማየት ትችላላችሁ። እውነቱ ምን እንደሆነ፣ ምን አይነት ድራማ ይኸው ፓርላማ መጥቶ ዝናሽ ታያቸውን ውስጡና ቤቱ አጠገቡ ያለው ከፍተኛ የሆነ ችግር እሷ ስለምታውቀው አብይ አህመድ ምን እንደሆነ ያው ልቧ አንድ ቀን ፈንድቶ ልታወጣው ትችላለች። ግድ ነው። ያው እኛ በ intuition ገብተንበታል። Vibration የእሱን ደህንነት ሁሉን ሰልለን ገብተን እናንቀጠቅጠዋለን እስከ ቤቱ ድረስ ማለት ነው። ይሄንን ታወጣዋለች እና በፓርላማ መጥቶ እያስፈራራት ነው። ለአንቺ እንደዚህ አይነት እድል first lady ሆነሽ ተሰጥቶሽ መጠቀም አለብሽ እያለ ፊት ለፊት ሲያስፈራራ ሰምታችኋል። ለማድነቅ ይመስላል፣ ግን ማድነቅ አይደለም። ይሄ እድል የገጠመሽ ዝም ብሎ አይደለም፣ ኮምፒውተሩ ነው የሚነግራት። እሷ ግን ታውቀዋለች ምን እንደሆነ፣ ሰውየው ምን እንደሆነ። ይሄንን ሚስጥር የኢትዮጵያ ሕዝብ ቢገባ ይግባ። አንቺ ሴት እያለ ይሄን እድል ለአንቺም ሌሎችም ሴቶች ሊያገኙት ይችላሉ፣ ግን አንቺ አግኝተሽዋል። ይሄንን መስራትሽ 34 ትምህርት ቤት እያለ ሲያስፈራራና በህዝብ እንትን ውስጥ እንድትገባ፣ ጥያቄ ውስጥ እንድትገባ፣ ራሷን እንድትሸማቀቅ እያስደረጋት እንዳለ ሁሉ የሚያሳይ ነገር ነው የኢትዮጵያ ህዝብ ከገባ። እስቲ ሌላኛውን ድራማ እንይለት። አብይ አህመድ አሁን የጠቅላይ ሚኒስትር ስራ ሳይሆን ድራማ እየደረሰ Social media ው በሙሉ እሱ የሚሰራውን odd የሆኑ ነገሮችን እየዘገቡ በሱ ጊዜያቸውን እንዲያሳልፉና የአጠገቡ ያለውን አደጋ ለማምለጥ የሚጠቀምበት ነው። የብሪክሱ ጉዳይ አለ። አሜሪካኖች ከዛኛው ነገር ጉዳይ በፊት እሱን ቋ አድርጎ መምታት አለባቸው። ምክንያቱም የህልውና ጉዳይ ስለሆነ ማለት ነው። አዎ ይሄንን ጊዜ ለመግዣ social media ውን አፉን ማስያዝ ስላለበት ወደ አብዮትና ህዝባዊ እንቅስቃሴ ውስጥ ከመግባት ይልቅ አብይ አህመድ ጥቃቅን ድራማዎች ህዝቡም እያወቀም ቢሆን ድራማ መሆኑን እያወቀም ቢሆን social media ዎች ለ viewers እና ለምናምን አጥንት እንደሚወረውር ስላወቀ ይሄንን ሰጣችኋለሁ ከላይ ላይ ዝም ይላሉ፣ ጊዜያቸውን በዚህ ያባክናሉ ነው። እባካችሁ social media ዎች አብይ አህመድ ስለሚሰራው odd ድርጊቶችና የማስመሰያ ድራማዎች መዘገቡን ትታችሁ የትንንሹን የህዝባዊ እንቅስቃሴ የፋኖን ድሎች የጀነራሎቹን መከላከያዎች እንዲገለበጡበት ወታደሩ እንዲገለበጥበትና ወደ ጀነራሎቹ መሳሪያውን እንዲያዞር በእነዚህ ነገሮች ላይ በለውጥ ላይ ማተኮር ነው የሚያስፈልገው። ህዝባዊ አብዮት ስሪላንካ vibration ኣችንን ለቀናል። የለቀቅነው vibration ማንቀጥቀጥ smart የሆነ አብይ አህመድ የ100 ቀን ብሎ ፋኖን አጠፋለሁ ብሏል አይደል? ፋኖ ደግሞ የ15 ቀን በአንድ ወር ውስጥ ባህር ዳርን መቆጣጠር፣ በአንድ ወር ውስጥ ደሴን ወሎን መቆጣጠር እያላችሁ እንደዚህ አቅዱ። SMART ብለን ባለፈው ሰጥተናችኋል። SMART ማለት ምን ማለት እንደሆነ specific፣ measurable፣ time bound፣ reliable እና achievable የሆነ ማለት ነው። SMART እያንዳንዱ ፊደል ስተረጉመው በዚህ መልክ አሁን ጀነራል ተፈራ ገብተዋል። ወደፊት አንድ ቪዲዮ በእሳቸው ላይ መስራት እፈልጋለሁ። ከጀነራል ተፈራ የምንጠብቃቸው በጣም ጉልህ ሚናዎች አሉ። እንደ ፋኖ ዳገት መውጣት መውረድ ሳይሆን ሌሎች strategic issue ዎች ላይ ነው ማተኮር ያለባቸው። ፋኖን እንደ አንድ የኤታማዦር ሹም እንደ ብርሃኑ ጁላ አንድ center ላይ ሆነው በየአቅጣጫው መሰራት ያለበትን mission እና order መስጠት ነው። ፋኖ ህዝባዊ ነው። ሎጂስቲክ አይፈልግም፣ ምግብ አይፈልግም። ይሄን ሁሉ ከህዝቡ ከራሱ በራሱ የሚዋጋ በመሆኑ ለፋኖ የጦርነትና አካባቢን የመቆጣጠር እምብዳዴውን የመቆጣጠር command post ን የማፍረስ የአብይ አህመድን መዋቅር የማፈራረስ ላይ ነው ማተኮር ያለበት። የዚህ አይነት የተማከለ አመራር መስጠት ነው። እሱ ላይ አንድ ቀን ተመልሼ ብቅ ብዬ እንሰራበታለን። ሌላም ጀነራል ስለገቡ ጀነራሎች በሙሉ ወደ አማራ ክልል እንድትገለበጡ በዚህ አጋጣሚ እንጠራለን። መከላከያዎችም ወደ አብይ አህመድ እና ወደ ጀነራሎቹ መሳሪያዎቻችሁን አዙሩ፣ አትሙቱ። አብይ አህመድ በእያንዳንዱ ቀን በሚሞት ወታደር ነፍስ ነው የሚኖረው። ካሁን በኋላ የለም፣ ስርዓቱ ፈርሷል። ስርዓቱ በእርግጠኝነት ነግሬያችኋለሁ። አብይ አህመድ የለም፣ የውሸት ነው ጠቅላይ ሚኒስትር ነኝ የሚለው የለም፣ አክትሞለታል። ከውጭም ከውስጥም አክትሟል ስርዓቱ። ይሄ ነው። አንድ አብይ አህመድ ጫማ ሲያስጠርግ ደግሞ
የአገዛዙ የፌስቡክ ሰራዊት ያሰራጨው ባሳለፍነው ግንቦት መጨረሻ አካባቢ ነው።
ተመልከቱ።
ጠቅላይ ሚኒስትሩ ከአንዲት ሴት ሊስትሮ ዘንድ ቀረቡ። ካሜራ ቀራጩ በንቃት እየቀዳ ነው። ጫማ ሊያስጠርጉ ሳይሆን በካሜራ ለመቀረጽ እንደተቀመጡ ግልጽ የሆነው ደግሞ አንድ ደቂቃ ባልሞላ ጊዜ ውስጥ ተቀምጠው ሲነሱ ነው።
በ6 ሰከንድ ውስጥ
በዚህ ምስል ላይ በሚገባ እንደሚታየው የግራ እግር ጫማቸውን ለማስጠረግ በጠቅላላ የፈጀባቸው 6 ሰከንድ ብቻ ነው።
ይሄ ነው።
በ6 ሰከንድ ውስጥ የሚቀረጽ ምስል እንጂ የሚጠረግ ጫማ እንደሌለ ደግሞ ሊስትሮች ጋር ጫማውን ያስጠረገ ሁሉ ያውቀዋል። ዋና ዓላማው ካሜራ መቀረጽ ነበርና እሱን አድርገው ተነስተዋል።
ይሄ ነው የምልህ። ድራማው ዋና ድራማ ብቻ አይደለም። እንዴት አድርጌ social media ውን አፉን ይዛለሁ፣ ጊዜውን እሻማለሁ። ጊዜን ለአብይ አህመድ ድራማዎች አትስጥ። Social media በሙሉ ይሄ ነው ማስተላልፈው። Social media ዎች በሙሉ ጊዜያችሁን ለአብይ አህመድ ጥቃቅን ድራማዎችና ትዕይንቶች እሱን ignore አድርጉት። ለውጡ ላይ ሽግግር መንግስት ላይ የቴክኖክራቶች ሽግግር የጥቁር አንበሳ የሽግግር መንግስት ሰነድ ላይ ሰነዳችንን በደንብ እዩት። እንደነ ልደቱ 10% ነው የሽግግር እድል አለው የሚለው ነው። 100% ነው የሽግግር እድል percent ያለው በእኛ አሰራር በእኛ የትግል መንገድ። በልደቱ የሰላማዊ ስለሆነ አብይ አህመድ በሰላማዊ መንገድ ሽግግር መንግስት ስለማያመጣ ከ negative በታች ነው። በእኛና በፋኖ የትግል ስትራቴጂ በእኛና በኦላ የትግል ስትራቴጂ የጋራ ስትራቴጂ ባቀረብነው ሰነድ መሰረት ከ100% በላይ ነው በኢትዮጵያ ውስጥ የሽግግር መንግስት ለመምጣት ያለው። ህወሓቶችንም እናጨበጭባለን። ፓርላማ የሽግግር መንግስት ጠይቃቸዋል። እኔ አልሰማሁትም። አብይ አህመድን ልሰማውም አልፈልግም። ከዚህ በኋላ የእሱን ንግግር እያዳመጡ ትንታኔ መስጠት ጊዜ ማባከን ነው ብዬ ስለማምን ማለት ነው። የወደቀ መሪ ስለሆነ ማለት ነው። ሁላችሁም አታድምጡት፣ በሱ ላይም አትስሩ። ከድህረ አብይ ስላለው ነው አሁን ሚዲያዎችም መንግስታትም ብዙ ሀገሮች በሙሉ እየሰሩ ያለው። እዛው እኮ ሀገር ቤት ውስጥ ቁጭ ብሎ መንግስታት እኮ ተቃዋሚዎችን ድህረ አብይ መንግስት ምን ይሁን እንዴት ይሁን ትላላችሁ እየተባለ እኮ option እየቀረበ ነው። የለም አብይ አህመድ እርሱት። የኢትዮጵያ ህዝብ ክላክስ አድርገህ የአዲስ አበባ ህዝብ ክላክስ አድርገህ ተነስ። አብዮት ገብቷል።
ችቦውን ከኬንያ ተቀባብለነው አዳማ ገብቷል። አዳማ ላይ ትልቅ አብዮት ተነስቶ ተቀጣጥሏል። ወደ አዲስ አበባ፣ ወደ ሌላው በሁሉም አቅጣጫ አብዮቱን አቀጣጥሉት። ተማሪዎች የምትበሉት አጥታችኋል። እኛ እንበላም ብለን የታገልነው ዩኒቨርሲቲ ሆነን። ሰው ተነስ ጠቅላላ ምን አይነት ጊዜ ነው፣ ምን አይነት ትውልድ ላይ ነው የደረስነው የሚያስብል ጥያቄ ውስጥ ነው የገባኸው። ኬንያ የዓለም ህዝብ እየገመተ ነው አሁን ያለውን ትውልድ። አንተ ወጣት ትውልድ፣ አንተ እኮ ነህ፣ ሀገሩ ያንተ ነው። ከዓለም ጋር ዘምን። ከነ አብይ አህመድ እና ከወደቀ ከቀረ የ17ኛው ክፍለ ዘመን የህወሓት አስተሳሰብ ጋር አትድገሙ። ህወሓቶችም የሽግግር መንግስት ከምትሉ በሳምንት ታሪክ መስራት ትችላላችሁ። ከፋኖ ጋር ሆናችሁ የምትፈልጉትን መንግስት ለትግራይ ህዝብም ለትውልድም ለሁላችንም የምትሆነውን ሀገር ማምጣት ትችላል። ትላንት ኢትዮጵያ ብላችሁ የገነባችሁት ስትመሩ ብቻ አይደለም፣ ስትመሩም ወይም ከሌሎች ጋር ደግሞ አብሮ ሀገርን በመምራትም እኩል ድርሻና stake አለኝ ብላችሁ ትንሽ ነን ቁጥር፣ ይሄ ትልቅ ነው፣ ይሄ ብሔረሰብ ትንሽ ነው፣ ይሄ 4 ሚሊዮን ነው፣ ይሄ 6 ሚሊዮን ነው መባሉን ትተን ይሄ 40 ሚሊዮን ሁሉም ኢትዮጵያዊ ከትግራይም አገሪቷን የሚመራ ጠንካራ መሪ ሊመጣ ይችላል። ጠቅላይ ሚኒስትር ሊሆን ይችላል። ትንሽ ትልቅ የሚባል ነገር የለም። በዚህ አስተሳሰብ ውስጥ ህወሓቶች አዲሱ ትውልድን ይዛችሁ ዓለም በሚዘምንበት ዓለም በሚጓዝበት አዲስ መንገድ ነው። 32 ዓመት የሄዳችሁበት የጎሳ ፖለቲካ አሁንም አይሰራም። የጎሳ ፖለቲካ የባለስልጣኖች የስልጣን መሰላል ብቻ ነው። ያ ባይሆን ኖሮ እነ ጃልመሮ ጫካ አይገቡም። አሁን ያሉት ውጪ ያሉት የኦሮሞ elite ኦች እና ሌሎች እነ ማን ገርባ፣ በቀለ ገርባ እንደገና አይሰደድም። ኦሮሞ እኮ ነው የሚገዛው። ኦሮሞ እየገዛ የኦሮሞን ጥያቄ ካልመለሰ ጥያቄው የብሔረሰብ ጥያቄ አይደለም። የብሔረሰብ ጥያቄ የሚባል ነገር የለም። የ elite ኦች የስልጣን ጥያቄ ነው ያለው። ብሔር ብሔረሰቦች ድሮም በቋንቋቸው ኖረዋል፣ ዘፍነዋል፣ አልቅሰዋል፣ ጨፍረዋል፣ ዘምረዋል፣ አምልከዋል። የከለከላቸው ኢትዮጵያ ውስጥ ማንም የለም። በአጋጣሚ አማርኛ የሀገሪቱ መግባቢያ ቋንቋ ሆኗል። ፈረንሳይኛ እንደሚሆን፣ እንግሊዘኛ እንደሚሆን ለኢትዮጵያ ደግሞ አማርኛ የየትኛውም ብሔር ባለቤት ሳይሆን የትግራይ አባታችን በአጼ ዮሐንስ ጊዜ ነው የስራ ቋንቋ እንዲሆን ተደርጎ የተለቀቀው እንጂ ለምን ትግርኛ አይሆንም ነበር? በሰዓቱ የሀገሪቱ ብሔራዊ ቋንቋ ለምን ትግርኛ አይሆንም ነበር? ንጉሱ አጼ ዮሐንስ ናቸው። ስለዚህ የዚህ የዛ የሚባል አይደለም አማርኛ። አማርኛ እንኳን የኢትዮጵያ ቀርቶ የአፍሪካ የጥቁር ሕዝቦች ቋንቋ መሆን የሚችል ከእንግሊዘኛ የተሻለ መሆኑን ፕሮፌሰር ፍቅሬ ቶሎሳ አስቀምጠውልናል። ከ33ቱ መሪዎች ውስጥ ካልናቸው የጥቁር አንበሳ ካወጣቸው አንዱ ፕሮፌሰር ፍቅሬ ቶሎሳ ናቸው። እነ ግርማ ዋቄን፣ እነ ፕሮፌሰር ሕዝቅኤል ገቢሳ ፖለቲካውን ለማሳሰብ፣ እነ ኢተና ማን ነው ማን ኢተና ያ ኢተና ሀብቴ፣ ዶክተር ኢተና ሀብቴ፣ ጸጋዬ አራርሳ፣ እነዚህ አሁን ያለውን የኢትዮጵያ ፖለቲካ የኦሮሙማ ፖለቲካ ማሳሳብ መቻቻል አለብን። ከአማራዎችም እነ ዶክተር ዮናስ ብሩን፣ እነ ዶክተር ብዙ የአማራ elite ኦችን በሙሉ አካተን ነው ያወጣን። ዶክተር አክሎግ ቢራራ፣ ዲያቆን ዮሴፍ ተፈሪ፣ እነዚህ ብዙ 33 ሰዎች ምርጥ ምርጥ ግርማ ዋቄን፣ ፋንታውን ዋቄን እነዚህ በሙሉ ይዘን technocrat የሆኑ ኢትዮጵያን በሃይማኖትም ሃይማኖት ተከባብረው የሚኖሩባት እንደ አብይ አህመድ መጫወቻ የማያደርጉት ጫት የሚቅም አባት መጣ ይላሉ አቡነ አብርሃም። የጳጳሱን ልብስ ለብሶ መስቀል ይዞ ጥቁር ለብሶ አስኬማ ለብሶ አባት አለን ብለው ሲናገሩ ነበረ። ለምንድን ነው የሚሆነው? እናንተ ራሳችሁ ቀኖናችሁን ጥሳችሁ አብይ አህመድን መጥቶ እንደዚህ ያሉ ከመሸታ ቤት አባት ነው ብሎ ሲያመጣ የተቀበላችሁት እናንተ አይደላችሁ? አትፍሩ፣ እመን እንጂ አትፍራ ብለን ከተናገርን በኋላ ነው አቡነ ሉቃስ ቃሉን ተናግረው ዓለምን እያርገበገቡ ያለው፣ አብይ አህመድ እየተርገበገበ ያለው። የአቡነ ሉቃስ ቃል አሁንም ይፈጸማል፣ ይፈጸማል። አየር ላይ ነው፣ እርግብግቢት ላይ ነው፣ vibration ላይ ነው፣ vibration ላይ ነው። እኛ vibrate እያደረግነው ነው በእያንዳንዱ ቀን ታያላችሁ። ታምር ቃል ቃል ነው። ቃል ከወጣ ይፈጸማል። የቃልን ኃይል አታውቁትም። ለዚህ ነው this is the power world's power house የምንለው። This is the button፣ ይሄን button I am on the mountain, I am አብይ አህመድ ታውቀዋለህ። I am your brother keeper ብለሃል። እንትንን ስትቀበል ኖቤል ሽልማትን የ fake ኖቤል ሽልማት ተሸላሚ። አዎ፣ ስለዚህ ይሄ ነው። አብይ አህመድ እንግዲህ እነዚህን ድራማዎች በሙሉ ሰርቷል። ምንም የቀረው ነገር የለም። ሌላም አዳዲስ ድራማዎችን መሰራት ይቀጥላል ከስልጣን፣ ምክንያቱም እየሰራ አይደለም፣ ሀገር እየመራ አይደለም። እንዴት አድርጌ እተርፋለሁ፣ ምን አይነት ጊዜ ያስፈልገኛል ለመትረፍ ብሎ በሚያሰላውና ገንዘብ እንዴት አገኛለሁ ብሎ ገንዘብ የሚያገኝበትን ከብሪክስም እንዴት ይደርስልኛል የሚል ገንዘብ ጊዜ መግዣ ነው የሚፈልገው። አሁን የሚፈለገው ማጨብጨብ፣ ክላክስ መንፋት፣ መጮህ፣ በየአቅጣጫው ሆ ማለት ነው። የተራብክ፣ ስራ ደሞዝ የማይከፈልህ አስተማሪ፣ ዶክተሮች፣ ሐኪሞች እናንተ በሙሉ እየሞታችሁ በቁማችሁ እየሞታችሁ ነው። አንድ እንቁላል 15 20 ብር እየተሸጠ እሱ ፓርላማ መጥቶ 7 ብር ነው ብሎ ይቀልድብሃል። እንደዚህ የሚቀልድ መሪ ነው ያለ። ስለዚህ የእሱን ቀልድ ተውና እሱን መስማት ትተህ አብዮትን አቀጣጥል። ኢትዮጵያ ህዝብ አብዮት አይገባህም እንዴ? አብዮት አቀጣጥል። ቴክኖክራቶች፣ የምሁራኖች ይምጡልን። ኢትዮጵያ የምታውቃቸው እንደ አብይ አህመድ የውሸት ምሁራን፣ የውሸት ዶክተር ምናምኖች፣ ካድሬዎች በሙሉ ከቀበሌና ከከተማ ክፍለ ከተማ አዳነች አቤቤ እሷን ያዙልኝ እንዳታመልጥ፣ በየትም ቦታ እንዳታመልጥ። አዳነች አቤቤ እንደተጫወተችብን አዲስ አበባ ልጆችን እና አዲስ አበባ አለቃትም፣ እሷን አለቃትም። ሽመልስ አብዲሳ እንዳለቁት አልቆለታል፣ ተርበትብተዋል፣ አክትሟል፣ ስርዓቱ ሞቷል። ነግራችኋለሁ፣ ቃሌ ነው። I am on vibration. I am አስፋው ጌታቸው ጀቤሳ am ጀቤሳ ታቀኛለህ። አብይ አህመድ እንቅልፍ የነሳው እንቅልፍ የነሳው ሀ ብለን ገና ቅንድብን በመጀመሪያ ይላጨን ጫጉላ ቤት እያለ ማንም ባልተቃወመ ሰዓት የመጀመሪያው ተቃዋሚ ይቺ ጥቁር አንበሳ ብሔራዊ ንቅናቄ የኢትዮጵያ ድምጽ ነች። Like፣ share፣ subscribe አድርጉት። እኛ በ telepathic ነው የምንሰራው ብለናል። በ quantum physics ነው የምንሰራው ብለናል። ይልቃል ዶክተር ይልቃልን ያባረርነው እኛ ነን። ሄዳችሁ ቪዲዮን እዩ። በዕለቱ የሰራ ነው በ vibration፣ በ quantum physics፣ በ metaphysics ዶክተር አብርሃምን ጠይቋቸው። አንድ ሰው የትም ዓለም ሆኖ የፈለገው ቦታ ላይ ማንጫጫት፣ ህዝቡን ማነሳሳት፣ social movement ማነሳሳት፣ በእያንዳንዱ ሰው ጭንቅላት ውስጥ ገብቶ በ vibration እና በእርግብግቢት መስራት እንደሚቻል እየነገሩ ነው። This is what we are። ሰራዊት አስከትለን አይደለም። ዓለም this the cosmos energy ይሄ ተፈጥሮ world ኣችን universe ኡ እንዴት እንደሚንቀሳቀስ እንዴት እንደሚሰራ ማወቅ ነው። እያንዳንድ ልብህ፣ ጨጓራህ፣ አንጀትህ፣ gut ህ ይነግርሃል ምን እንደሚሆን። አብይ አህመድ እንደሚታመም ተናግረን በሳምንቱ ነው ታሞ በ stretcher ወደ ዱባይ የሄደው። ቪዲዮአችን ሄዳችሁ እዩ። ከዛ ሞት አለቀለት። አዎ ከዛ በኋላ ጭንቅላቱ ውስጥ ሌላ ነገር ተገጥሞለት ነው። አሁን ሰው አይደለም፣ ከፊል ሰው ነው። ምንም እጨፈጭፋለሁ እገልሃለሁ ነው። ምክንያቱም ይገድልህ አረቦች ናቸው የሚገሉ፣ የሚገልህ ግብጾች ናቸው የሚገሉ። ልንገርህ፣ ትልቅ ኢንቨስትመንት ያካሄዱበት ለምን አውሮፓ አልታከመም? በአረቦቹ ነው የታከመው። ያከተመለት ሰው ነው። ይሄንን እወቅ ኢትዮጵያ ህዝብ፣ ይሄንን እወቅ። ይሄን የምታውቀው ዝናሽ ታያቸው ብቻ ነች። ይኸው ፊቷ ላይ ታነበዋል። አዎ። ስለዚህ almost ሰዓቴን ጨርሻለሁ። ጥሩ ጊዜ ነበረን። በእውነቱ የሀገር ፍቅር፣ እውነተኛ የሀገር ፍቅር ካለ አንዳንዶቹ ስለ ኤርትራን ኢሳያስ አፈወርቂን በተለያየ መልኩ ልትገልጹ የምትችሉ ሰዎች ብትኖሩ ኢሳያስ inborn leader ነው። ታግሎ ነው የመጣው። ታግሎ መጥቶ ሀገሩን ነፃ አውጥቷል። እንግዲህ የህዝቡ የነፃነት ጥያቄ ነው። ነገር ግን በኢትዮጵያ ጉዳይ ላይ ያው እንደተናገረው ከአብይ አህመድ የተሻለ የኢትዮጵያ ፍቅር ያለው ሰው ነው ብዬ አምናለሁ። ከአብይ የተሻለ፣ ከአብይ ኢትዮጵያዊ ነኝ ከሚል አፈር ምናምን ስንሆን ስንሞት እያለ ከሚቀልድብህ ይሄ የበሻሻ ቡችላ ትላንትና በ TPLF የዘር ፖለቲካ እድሜውን በሙሉ ሲቀጠቀጥ ያደረ መጥቶ የእኛን አጀንዳ ነጥቆ ኢትዮጵያ ኢትዮጵያ ብሎ ሸወደ። ኢትዮጵያ አትሸወድ። ከአሁን በኋላ ከተማ ውስጥ ያደገ የብዙ ማህበረሰቦችን ባህል፣ ቋንቋ ተቀብሎ ጭንቅላቱ ጽፎ ያደገ እንደኛ አይነት የከተማ ልጆች ናቸው። ሀገሪቷን አንድ ማድረግ መንጌን ውሰደው። መንጌን በዘር አትበትነውም። የከተማ የአዲስ አበባ ልጅ ነው። ሌሎችም አዲስ አበባ ተወልደው ያደጉ ሰዎችን ታሪክ እይ። ኦሮሞ ነኝ፣ አማራ ነኝ፣ ትግሬ ነኝ፣ ጉራጌ ነኝ፣ ስልጤ ነኝ፣ ከሁሉም ጋር ያደግነው ከዶርዜ ጋር ሶ ሎ ሃይዞ መላል ሎ ፔሬ ሶ እያልን እንደዚህ ነው ያደግነው። ይሄ በልጅነትህ ህብረ ብሔራዊነት ተጽፎብህ ካደግ ያ እውነት ነው። አሁን ከአብይ ጋር 33 ዓመት የሚያታግለኝ ኦሮሞ ሆኜ ባለ ጊዜ ነኝ። እናቴም አባቴም ኦሮሞ ሆነው ለምን ይሄንን ጊዜ አልደገፍኩም? ለምን አልልም? ያደግኩበት ሰዓት homogeneous ሳይሆን ከጉራጌ፣ ከአማራ፣ ከትግሬ ጋር ነው ያደግኩት። ይሄው ዙሪያዬን ከወላይታ እነዚህ በሙሉ ሰዎች ዙሪያዬን ከቤቴ ዙሪያ እንደዚህ ስላደግን ነው። የዚህ አይነት ስብዕና ያላቸው ሰዎች ነው። ምክንያቱም የኢትዮጵያ ፖለቲካ አይታችሁ ከሆነ በሰገጤውና በከተሜው መካከል ያለ የርዕዮተ ዓለም የዚህ የበታችነትና የአራዳ አሁን አብይ አህመድ እኮ አራዳ ነኝ ይላል እኮ። እኔ ፋራ አልመሰላችሁ፣ እኔ ባሻሻ ብወለድም አራዳ ነኝ፣ አትችሉኝም፣ አብዮት ምናምን ፋራ ሰገጤ አንተ አራዳ ብትሆን የኢትዮጵያ ህዝብ የጠየቀህን ያዘዘህን ነገር ነበረ ተከትለህ በመጣህበትና ስልጣን ላይ የመጣኸው በኦሮሞማ አይደለም፣ ኦሮሞነት አይደለም አንተን ጠቅላይ ሚኒስትር ያደረገ። የኛ የከተሜዎቹ አስተሳሰብ ኢትዮጵያዊነትና ኢትዮጵያዊ የሚለው ሐሳብ ከኛ አጀንዳ ላይ ነጥቀህ በመምጣት ነው ስልጣን ላይ የወጣው እንጂ በኦሮሞነትህ ኦሮሞ ስለሆንክ አይደለም። ስልጣን ያስክና የኦሮሞ ህዝብን መከታ አድርጌያለሁ። የኦሮሞ ህዝብን እየጨፈጨፍከው ነው፣ እየገደልከው ነው። በራእይ ላይ ተነስቷል። አሁን constituency የምትለው ነገር የለም። ኦሮሞም constituency አይደለም፣ ኢትዮጵያዊም constituency። አንተ አጭበርባሪ የእናትህ ህልመኛ ብቻ ነው። ደግሞ የእናትህ ህልም ንጉስ ነው ያሉ፣ ንጉስ መሆን አይቻልም። ታብዳለህ እንጂ ንጉስ መሆን አትችልም። አብይ አህመድ ጠቅላይ ሚኒስትርና ፕሬዝዳንት ነህ። በቃ ምንም ለጭንቅላት ግን የነገርከው ንጉስ ነው። በቃ ንጉስ crown የጫነ አይሆንም። ትፈነዳታለህ፣ እንዳማረ ይቀራል። ንጉስ መሆን አትችልም። በቃ this is a reality። የምትሰራውና የምታደርገው ነገር በሙሉ እንደ ንጉስ ነው። ነገር ግን crown የሚጭንልህና ቅባት ቅዱሱ የሚቀባ ሰው የለም። ንጉስም አስብልሃል አይደል? የታለ ያ እሱን ላጫውተው እንዴ? ኦ ኦ ኦ ረሳው። ታስታውሳችሁ አብይ አህመድ ንጉስ ነው ያሉት ሰውዬ የት አሉ?
ሊወዳደሩ የማይገባቸውን ሁለት መሪዎች ማነጻጸር ተገቢ ባይሆንም ሰሞነኛውን የኬንያውያንን የተቃውሞ እንቅስቃሴ ተከትሎ የማህበራዊ ሚዲያ ኢትዮጵያውያን የኬንያ በረከት ይደርብን ሲሉ የተስተዋሉበትን ሁነት ለመዳሰስ ስንነሳ በተቀራረበ ቀጣና ውስጥ እየኖሩ
ነው ይሄም አይደለም።
እዚህ ጋር አንዲት ሴት ወደ ጠቅላይ ሚኒስትሩ ስትጣደፍ በፕሮቶኮል ኃላፊም ሳይቀር የአገዛዙ የፌስቡክ ሰራዊት ያሰራጨው ባሳለፍነው ግንቦት መጨረሻ አካባቢ ነው።
ቆይ አብይ አህመድ ንጉስ ነው ያሉት ሰውዬ ነው።
ጠቅላይ ሚኒስትሩ ከአንዲት ሴት ሊስትሮ ዘንድ ቀረቡ። ካሜራ ቀራጩ በንቃት እየቀዳ ነው። ጫማ ሊያስጠርጉ ሳይሆን በካሜራ ለመቀረጽ እንደተቀመጡ ግልጽ የሆነው ደግሞ አንድ ደቂቃ ባልሞላ ጊዜ ውስጥ ተቀምጠው ሲነሱ ነው።
አብይ አህመድ ንጉስ ነው ያሉትን ሰውዬ እየፈለኳቸው ነው።
በዚህ ምስል ላይ በሚገባ እንደሚታየው የግራ እግር ጫማቸውን ለማስጠረግ በጠቅላላ የፈጀባቸው 6 ሰከንድ ብቻ ነው። በ6 ሰከንድ ውስጥ የሚቀረጽ ምስል እንጂ የሚጠረግ ጫማ እንደሌለ ደግሞ ሊስትሮች ጋር ጫማውን ያስጠረገ ሁሉ ያውቀዋል።
ይሄንን
ዋና ዓላማው ካሜራ መቀረጽ ነበር።
ኃይሉ ንጉስ ዶክተር አብይ።
አሁንም ልብ ማለት ያለብን ይህንን
Like, share, subscribe አድርጉት። Like, share, subscribe አድርጉት። እኛ ለዩቲዩብ አንሰራም፣ አድርሱልን ለኢትዮጵያውያን በሙሉ። ስርዓቱ ሞቷል። የቀብር ስነ ስርዓት ላይ ነው ያለው። ያው እንደ አሜሪካን independent ቀን ነው ዛሬ አሜሪካን መስለን የመጣ ነው። ኢትዮጵያም ከዚህ ከጥቁሩ ጣሊያን ነፃ ወጥታ የአማራ ህዝብ የነፃነት ቀን ይባላል አብይ የወደቀ ቀን። ምክንያቱም አማራን ነፃነት ነው ባሪያ ያደረገበትና የጨፈጨፈውና የገደለው በመሆኑ። ስለዚህ የመላው የኢትዮጵያ የትንሳኤ ቀን የፀሐዩ መንግስት የምንለው ይሄ ከፊት ለፊታችን እየመጣ እንደሆነ በፍቅር በ faith እና በ hope ወይም ለትውልዱ ተስፋ ያላት ሀገር የምናወርስበት፣ ተቋማት faithful ሆነው የሚገነቡበት፣ እንደዚሁም ኢትዮጵያውያን በሙሉ ተጋሮች በሙሉ ወንድማማቾች ሆነን የምንተቃቀፍባት ኢትዮጵያ እስከ ኤርትራ ወንድሞቻችን ድረስ አብረን የምናድግባት የምንተሳሰብባት ሀገር ወደፊት እንደምትመጣ ከፊት ለፊቴ ይታየኛል። ራዕይ አለኝ። ቀጣዩ ጊዜ ለኢትዮጵያም ለኤርትራውያን የትንሳኤ ጊዜ ይሆናል ብዬ አምናለሁ። Bye bye። Like, share, subscribe አድርጉት። አመሰግናለሁ። አመሰግናለሁ።
Like፣ share፣ subscribe አድርጉልን። እኛ ገንዘብ አልጠየቅንም። ለአንድ ደቂቃ ለአንድ ሰከንድ ሚዲያ ማለት ይሄ ነው። ለነጻነት የሚሰራ ሚዲያ። ሰዓታችንን፣ የእንቅልፍ ሰዓታችንን፣ የስራ ሰዓታችንን ጎድተን ነው የምንሰራው። የሚከፍለን የለም። ይኸው እንደምታየኝ ቴክኒሻኑ፣ አዘጋጁን፣ content creator ሁሉንም ሆኜ ለምወዳት ለሀገሬ አስተዋጽኦ እያበረከትኩ ነው። ለሀገሬ፣ ለኔ ለግሌ አይደለም። ለኔማ እግዚአብሔር ሰጠኛል። ሁሉን የምትሆንልኝ የአእምሮ ውስጥ ያለችውን ሀገር create አድርጎ ያው በማምንበት መንገድ አግኝቻታለሁ። ይሄው ኢትዮጵያም ትንሳኤዋ ከፊት ለፊታችን ነው ያለው። እነግርሃለሁ፣ ቃሌ ነው። አብይ አህመድ አክትሞለታል።